እንዴት ሰነበታችሁ? የጌታ ስም ብሩክ ይሁን። ሁሉ ሰላም ነው አይደለ? እሰይ፣ ጌታ መልካም ነው። እንደገና በሌላ ኮርስ እንድንገናኝ መልካም ፈቃዱ ሆኖልናል እና ስሙ ብሩክ ይሁን። በእግዚአብሔር ቃል ዙሪያ መሰባሰብ፣ በእግዚአብሔር ቃል ማዕድ ወይም የእግዚአብሔርን ቃል ማዕድ አድርጎ መገናኘት በእውነት ትልቅ ባርኮት ነው እና ዛሬ ደግሞ ከእናንተ ጋር ምናልባት ለ4 ወይም ለ5 ሳምንታት የብሉይ ኪዳን ቅዱሳት መጻሕፍትን survey ነው የምንመለከተው። 39ኙን የብሉይ ኪዳን ቅዱሳት መጻሕፍትን እንመለከታለን። የእግዚአብሔር መንፈስ ያስተምረናል። አሜን። ሁላችንን ሊያስተምር የሚችል አቅም ያለው፣ ለእያንዳንዳችን በሚገባን ቋንቋ በሚገባን ልክ የሚነግረን መልካም አስተማሪ አለን። እንከን የሌለበት አስተማሪ አለን። እሱም ጌታ መንፈስ ቅዱስ ነው። ሁላችንም ተነስተን ቆመን ዛሬ የምንጀምረው የብሉይ ኪዳን ቅዱሳት መጻሕፍትን ነው። ከጌታ ቃል የዮሐንስ ወንጌል ምዕራፍ 5 ቁጥር 39ን አነባለሁ። በጌታ ስም አነባለሁ። እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። አሜን። እስኪ እንጸልይ። ጌታ እንዲያስተምረን ለአንድ ደቂቃ እጆቻችንን አንስተን ከፍ አድርገን ሃሌሉያ፣ ሃሌሉያ፣ ሃሌሉያ አባ፣ ሃሌሉያ አባ፣ በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። አባታችን አምላካችን እናመሰግንሃለን። ሁላችን በፊትህ ተሰብስበናል። ጌታ ሆይ፣ በቃልህ እንድትገለጥልን እንጸልያለን። ጌታ ሆይ፣ መጋረጃ የሆነውን ነገር ሁሉ ከዓይናችን ላይ እንድታስወግደው እጸልያለሁ። በሕጉ፣ በነቢያት፣ በመዝሙራት ስለሱ የተባለውን ሁሉ ያስተውሉ ዘንድ ለደቀ መዛሙርቱ አእምሯቸውን ከፈተላቸው ተብሎ እንደተጻፈ በናዝሬቱ በኢየሱስ ስም ዛሬም የመረዳት መንፈስ እንዲጨምርልን እንጸልያለን። ኢየሱስ አንተን ብቻ እንድናይ፣ ሃሌሉያ፣ አንተን ብቻ እንድናይ ጌታ መንፈስ ቅዱስ በአእምሯችን ውስጥ የታጨቀ ከአንተ ያልሆነውን ነገር ሁሉ ገለል እንድታደርገው እንጸልያለን። ጌታ ሆይ፣ ዛሬ በክብርህ፣ ዛሬ በማንነትህ እንድትገለጥልን እንጸልያለን። እግዚአብሔር አምላካችን የቃልህ ብርሃን በእኛ ላይ ያብራ። ቃልህ እውነት ነው፣ በእውነትህም ቀድሳቸው ተብሎ እንደተጻፈ የቃልህ ብርሃን የተለዩ ስለሚያደርገን እናመሰግናለን። ሁሉ ለስምህ ክብር ይሁን፣ ለቅዱሳንህ ለሚያደምጠው ሁሉ በረከት ይሁን። በናዝሬቱ በኢየሱስ ስም አሜን። እንግዲህ አዲስ ኪዳንን last time በጣም እየተመለከትን ነበረ። በጣም ረስርሰናል። አሁን ስለ ብሉይ ኪዳን ቅዱሳት መጽሐፍት አንስተን ደግሞ ጥቂት እንነጋገራለን። የብሉይ ኪዳን ቅዱሳት መጽሐፍት ቁጥራቸው ስንት ነው? 39 ነው። 39 ነው። እነዚህ የአይሁድ፣ ይቅርታ፣ የብሉይ ኪዳን መጽሐፍት 39 የሆኑት እንዴት ነበረ? ማን ነበር 39 ያደረጋቸው? ከቁጥራቸው እንጀምርና ማን ነው 39 ያደረጋቸው? ለምን 40 አልሆነም? ለምን 50 አልሆነም? ለምን ከፍ አላለም? የአዲስ ኪዳን ዳሰሳን ስናጠና አንድ ነገር አንስቼ ነግሬያችሁ ነበረ። እነዚህ 39 የካኖን መጽሐፍት በመባል የሚጠሩት መጽሐፍቶች መነሻቸው ወይም ደግሞ 39 ሆነው በቁጥር የተወሰኑት እስራኤላውያን በባቢሎን ቆይተው ከባቢሎን ከተመለሱ በኋላ ካህኑ ዕዝራ የሚመራው team ከዕዝራ ጋር የነበሩ አገልጋዮች መጽሐፍትን በሙሉ መሰብሰብ ጀመሩ። ሰበሰቡና እነዚህን መጽሐፍቶች የእግዚአብሔር የሆነውን የእግዚአብሔር ካልሆነ፣ እስትንፋሰ መለኮት ያለባቸውን እስትንፋሰ መለኮት ከሌለባቸው በአንዳንድ አገልጋዮች ስም መጽሐፍ ታትሞ ስለነበረ፣ fake ማለት ነው፣ ተጽፎ ስለነበረ እነዚህን መጽሐፍት ለመለየት በግሪኩ ካኖን ይባላል። ከሸምበቆ የሚሰራ ነው።
መለኪያ ማለት ነው። ስታንዳርድ ማለት ነው። መጽሐፍቶቹ ስታንዳርድ ይውጣላቸው፣ መለኪያ ይውጣላቸው። ስለዚህ እያንዳንዱ መጽሐፍት መጥቶ መለካት አለበት። መለኪያ አንድ፣ እግዚአብሔርን ፊት ለፊት ያወራ፣ እንደ ሰው ያነጋገረ ነቢዩ ሙሴ ነው። ከዚህ የነቢዩ ሙሴ መጽሐፍት ጋር ይስማማል ወይ? የመጀመሪያው የትኛው መጽሐፍት ከሕጉ አስተምሮ ጋር ስምምነት አለው ወይ? ሁለተኛው መስፈሪያ ጸሐፊው በእስራኤላውያን ዘንድ ታዋቂ ነቢይ ነበር ወይ? ታዋቂ ነቢይ ነበር ወይ? ጸሐፊው በእስራኤል ታዋቂ ንጉሥ ነበር ወይ? ጸሐፊው በእስራኤል ታዋቂ ካህን ነበር ወይ? ካኖኑ መለኪያው ይሄ ነበረ። ቅዱሳት መጽሐፍት በጠቅላላ ሲሰበሰቡ፣ እነ እዝራ መጽሐፍትን ሲያሰባስቡ እጃቸው ላይ የነበረው ቶራው ብቻ ነው ወይም Pentateuch ብቻ ነው የነበረው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም እነዚህ ናቸው የነበሩት። ስለዚህ አንድ ነገር መስራት ነበረባቸው። መጽሐፍትን ከያሉበት ቦታ ማሰባሰብ ነበረባቸው። የዓመተ ምሕረት ልዩነት አላቸው። አንዱ 50 ዓመት ቆይቶ የተጻፈ ነው። አንዱ 100 ዓመት ቆይቶ የተጻፈ ነው። አንዱ 300 ዓመት ቆይቶ የተጻፈ ነው። እነዚህን መጽሐፎች በሙሉ ተሰበሰቡ። አሁን በነገርኳችሁ ከቶራው ጋር ይስማማል ወይ? ከሙሴ መጽሐፍት ጋር ይስማማል ወይ? ጸሐፊው በእስራኤል ታዋቂ prophet ነበር፣ ነቢይ ነበር ወይ? ታዋቂ ንጉሥ ነበር ወይ? ታዋቂ ካህን ነበር ወይ? አዎ ከተባለ በዚህ side ይቀመጣል፣ ካልሆነ በዚህኛው side ይቀመጣል። መስፈርቱን አሟልተው የተገኙት መጽሐፍቶች ቁጥራቸው 39 ሆኖ ነው የተገኘው። መስፈርቱን ሳያሟሉ፣ በዛ ጊዜ መስፈርቱን ሳያሟሉ የተገኙ መጽሐፍቶች 15 መጽሐፎች ናቸው። 39 ሲደመር 15 ሲደመር 27 ባለፈው ያጠናችሁት አይሆንም። እንደዚህ ነው የሚሆነው ሂሳቡ፣ አዋልድ ይሆናል። እነዚህ ሁለቱም ብቻ የምትደምሯቸው ከሆነ 66ቱ መጽሐፍ ይሆናል። እነዚህን የብሉይ ኪዳን ቅዱሳት መጽሐፍት canonize ያደረገው እዝራ ነው። ወይም እዝራና ከእዝራ ጋር የነበሩ አገልጋዮች ናቸው። ሌሎቹን አልጣላቸውም። ለታሪክ ለሌላ ነገር ስለሚያገለግሉ አስቀምጧቸው ነበረ። ራባይ የሽዋ መጥቶ ሲያስተምር፣ ራባይ የሽዋ ተግባብተናል። ራባይ የሽዋ መጥቶ ሲያስተምር ከነዚህ 39 መጽሐፍቶች እንግዲህ እኔ ተሳስቼ ሊሆን ይችላል፣ except መጽሐፍ አስቴር፣ ከሁሉ መጽሐፍቶች ኢየሱስ እየጠቀሰ አስተምሯል። በሌላ አነጋገር ለነዚህ ቅዱሳት መጽሐፍት ምን ሰጥቷቸዋል? እውቅና ሰጥቷቸዋል። ክብር ለጌታ ይሁን። እነዚህን 39 የብሉይ ኪዳን መጽሐፍት የአይሁድ ራባዮች በአራት ይከፍሏቸዋል። የአይሁድ ራባዮች መጽሐፍቱን በአራት ይከፍሏቸዋል። በአራት ይከፍሏቸዋል። ይቅርታ፣ የአይሁድ ራባዮች በሶስት ይከፍሏቸዋል። የቤተ ክርስቲያን ምሁራን በአራት ይከፍሏቸዋል። የአይሁድ ራባዮች የአዲስ ኪዳን ቀኖና ሲሰራ ተካፋዮች አልነበሩም። Because 70 ዓመተ ምህረት ላይ እስራኤል የምትባለው ሀገር ስለጠፋች። ነገር ግን 39ኙን የብሉይ ኪዳን መጽሐፍትን የአይሁድ ራባዮች ታናክ፣ last time I told you፣ ታናክ በማለት ይጠሯቸዋል። ምን ማለት ነው ታናክ? TO ማለት ቶራህ ማለት ነው። ቶራህ ማለት የሕጉ መጽሐፍ ማለት አይደለም። ቶራህ በኢብራይስጥ ብርሃን ማለት ነው። መጽሐፍቱ አምስቱ መጽሐፍት የሙሴ መጽሐፍት ወይም የሕጉ መጽሐፍት በመባል ይጠራሉ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም። ታናክ TO የሚለው ቶራህ ማለት ሲሆን N የሚያሳየው ነሂቪም፣ ነሂቪም የነቢያት መጽሐፍት ማለት ነው። ኢያሱ የነቢያት መጽሐፍት ውስጥ ይመደባል። የ church የስነ መለኮት ምሁራን የብሉይ ኪዳን ቅዱሳት መጽሐፍትን በአራት ይከፍሉትና ብሉይ ኪዳንን church በአራት ተከፍለውና የሕግ፣ የታሪክ፣ የነቢያት፣ የቅኔ ብለው ነው የሚዘረዝሩት። አይሁዳውያን እንደሱ አያደርጉም። የታሪክ የሚባል የለም። በአይሁድ ራባዮች ዘንድ የሕጉ መጽሐፍ፣ የነቢያት መጽሐፍት ኢያሱን ይጨምራል፣ መሳፍንትን ይጨምራል። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገሥት፣ ሁለተኛ ነገሥት፣ ኤልያስ ያለበትን፣ ኤልሳ ያለበትን፣ የእስራኤል ነገሥታቶች ያሉበትን ነሂቪም የሚባለው ውስጥ ያካትቱታል። ሶስተኛው ክፍል ቅኔ፣ ዜማ፣ ምሳሌዎች ያሉበትን ኬቱቪም course material ላይ ያለላችሁ don't worry። ታናክ በማለት የአይሁድ ራባዮች በስንት ይከፍሉታል? በሶስት ይከፍሉታል። ፈተና ላይ ይመጣል። የ church የስነ መለኮት ምሁራን በአራት ይከፍሉታል። Church ብሉይ ኪዳንንም በአራት፣ አዲስ ኪዳንንም በአራት ነው የምትከፍለው። የአይሁድ ራባዮች የአዲስ ኪዳን ቀኖና ሲሰራ አልተሳተፉም። ተሳትፎ ቢሆን አንዳንድ ነገሮች ምናልባት ሊቀየሩ ይችሉ ነበረ። የብሉይ ኪዳን ቅዱሳት መጽሐፍት የተጻፉበት ቋንቋ ምንድን ነው? የተጻፉበት ቋንቋ ዛሬ መግቢያውን ነው የማወራችሁ። የተጻፈበት ቋንቋ የዕብራይስጥ ቋንቋ ነው። ከተወሰኑ የመጽሐፉ ክፍሎች በስተቀር በአብዛኛው የተጻፈው በ Hebrew ቋንቋ ነው የተጻፈው። እንደ ትንቢተ ዳንኤል፣ የሕዝቅኤል የተወሰነ ክፍል እንጂ በአብዛኛው የተጻፈው በዕብራይስጥ ቋንቋ ነው። ሌሎቹ በአረማይክ ቋንቋ ተጽፈዋል። አዲስ ኪዳን ኮይኔ በሚባል የግሪክ ቋንቋ ተጽፏል። የብሉይ ኪዳን መጽሐፍትን እንዴት እናጥና? እንዴት አድርገን እናጥናው? እና በመጽሐፍ ቅዱስ ትምህርት ቤት ውስጥ እንግዲህ ትምህርቶች ሲቀርቡ እንደ አቅራቢው አቅምም ነው አንዳንድ ጊዜ የሚቀርበው። እንደ አስተማሪው አቅም፣ እንደ አስተማሪው ዝግጅት፣ እንደ አስተማሪው ፍላጎት ትምህርቶች ተዘጋጅተው ይቀርባሉ። ለምሳሌ እኛ ከምናጠናው ጥናት በ10 ቁጥሮች አንደኛ፣ ሁለተኛ፣ ሶስተኛ ብለን የታሪክ ቅደም ተከተላቸውን ተከትለው በ10 አደራጅተናቸዋል። Material ኡ ላይ ይደርሳቸዋል። አንደኛው ይሄ ነው። ሁለተኛው ብሉይ ኪዳንን የምናጠናበት መንገድ ከዘመን አንጻር ብሉይ ኪዳንን እንመለከተዋለን። አንደኛ መጽሐፍ ቅዱስን ከታሪክ አንጻር በፈርጅ በፈርጁ ተመሳሳይ የሆነውን ታሪክ በ10 ይደራጅና ይጠናል፣ እንመለከተዋለን። ሁለተኛው ከዘመን አንጻር የብሉይ ኪዳንን አቀማመጥ በአጠቃላይ ዘመናትን በሰባት ከፍለን እና የብሉይ ኪዳን ቅዱሳት መጽሐፍትን እናጠናለን። ሌላው ደግሞ መጽሐፉ የሚጠናበት በቁሙ የዘፍጥረት ጭብጥ ምንድን ነው? የዘጸአት ጭብጥ ምንድን ነው? የዘሌዋውያን ጭብጥ ምንድን ነው? የዘዳግም ጭብጥ ምንድን ነው? እያንዳንዱ መጽሐፍት በቁሙ ይጠናል። እንደዚህ የሚጠናበት መንገድ አለ። ስንት አይነት አጠናን ነገርኳችሁ? ሶስት አይነት። ከነዚህ ከሶስቱ የሚበልጥ ሌላ አይነት አለ። በጣም best best የሆነ ከነዚህ በጣም በብዙ የስነ መለኮት ምሁራን የማይሰጥ ያጠናን ዘዴ አለ። ያ ያጠናን ዘዴ ዛሬ ለመግቢያችን ያነበብኩላችሁ ጥቅስ የሚጠቁም ነው። በዘፍጥረት መጽሐፍ ውስጥ በምዕራፍ 1 ውስጥ ዓይናችንን ከፍተን ኢየሱስን ማየት። ሃሌሉያ። በዘፍጥረት መጽሐፍ ውስጥ ምዕራፍ በምዕራፍ allegory ሳንሰራ፣ ቃሉን ሳንጠመዝዘው፣ ቃሉን ሳናስገድደው በመጽሐፍት ውስጥ ኢየሱስ አለ ወይ?
ኢየሱስን በመጽሐፍት ውስጥ መመልከት፣ በብሉይ ኪዳን ቅዱሳት መጽሐፍት ውስጥ ኢየሱስን መፈለግ፣ ኢየሱስን ማየት መቻል። ይሄ መቼም ለኢትዮጵያ ቤተክርስቲያን፣ ለአፍሪካ ቤተክርስቲያን ትልቅ ተግዳሮት የሆነ ነገር ነው እና በብሉይ ኪዳን ቅዱሳት መጽሐፍት ውስጥ ኢየሱስ እውነት አለው ወይ? እያንዳንዱ መጽሐፍት ውስጥ ኢየሱስ አለ? እኔ ዛሬ እሱን ትንሽ share አደርጋችኋለሁ። ለመግቢያ እንዲሆነን ማካፍላችሁ ዛሬ ይሄንን ነው። የብሉይ ኪዳን መጽሐፍት ስለ ኢየሱስ በእርግጥ የሚመሰክሩ ናቸው ወይ? ጌታ ኢየሱስ ክርስቶስ ራሱ የብሉይ ኪዳን ቅዱሳት መጽሐፍት ስለ ሌላ ሳይሆን ስለ እሱ እንደሚናገሩ አረጋግጧል። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ራባዮቹ መጽሐፍትን ጥንቅቅ አድርገው የበሉ ናቸው። ጥቅሉ ስለት መጽሐፍቶቹ የዛ ጊዜ ታብሌት አልነበረም፣ ወይም እኛ በምንይዘው አይነት በወረቀት የተጻፈ አልነበረም። በእንስሳ ቆዳ ላይ የተጻፈ ነበር። በስለት ምክንያት ቢበሳ ወይም በሆነ ነገር ቢቀደድ የጎደለችውን ፊደል ያውቁታል። እያንዳንዷን በሳስቶት የሄደውን እሳት የሆነ ነገር ቢያቃጥለው ፊደል የማይስቱ ሰዎች ናቸው። መጽሐፍትን ጠንቅቀው ያውቃሉ። ኢየሱስ ግን እንደዚህ አላቸው፣ እናንተ በመጽሐፍት የዘላለም ሕይወት ያለ ይመስላችኋል፣ ትበረብራላችሁ፣ ትፈትሻላችሁ። እነሱ ግን ስለማን የሚያወሩ ናቸው? ስለ እኔ ነው የሚያወሩት። Really ስለ ኢየሱስ ነው የሚያወሩት? ይፈተሻ። ግን ኢየሱስ ምን ብሏል? መጽሐፍት ስለ ሌላ ሳይሆን የሚናገሩት ስለ እኔ ነው የሚናገሩት፣ ስለ ሌላ የሚያወሩ አይደሉም። እኔ ከዚህ ኮርስ በኋላ እኔ ከእናንተ የምጠብቀው ብሉይ ኪዳንን ስትሰብኩ ስለ ሌላ ሰው ሳይሆን ስለ ኢየሱስ እንደምትሰብኩ ነው። አሜን። ብሉይ ኪዳንን ስናነብ በብሉይ ኪዳንና በአዲስ ኪዳን መካከል ድንበሩ ጠፍቶ ብሉይ ኪዳን ላይም ኢየሱስን እንደምታዩት አዲስ ኪዳን ላይም ኢየሱስን እንደምታዩት እንደዚህ እጠብቃለሁ እኔ። ኢየሱስ ምን አለ? በመጽሐፍት የዘላለም ሕይወት ያለ ይመስላችኋል። እያንዳንዳቸው መጽሐፍት ግን የሚመሰክሩት ስለ እኔ ነው፣ ስለ ሌላ አይደለም የሚመሰክሩት። ቃሉን ሳንጠመዝዝ ነው። በጣም ነፃ ሆነን ቃሉ በእርግጥ ስለ ኢየሱስ ይናገራል ወይ? በዮሐንስ ወንጌል ምዕራፍ 5 ቁጥር 44 እና 45 ላይ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔም ባመናችሁ ነበር፣ እርሱ ስለ እኔ ምን አድርጓል? ጽፏልና። እንዴ በቶራው ላይ ሙሴ ጽፏል። አዎ ኢየሱስ እየነገረን ያለው ሙሴን አምናችሁት ቢሆን ሙሴ መጻፈው ስለማን ነው? ስለ እኔ ነው፣ ስለ ኢየሱስ ነው። አሜን። አምስቱ መጽሐፍት ስለ ሙሴ ናቸው፣ ስለ ኢየሱስ ነው። አዎ ስለ ኢየሱስ ነው። በኢየሱስ ስም ዛሬ አይኖቻችን ተከፍቶ በመጽሐፍቱ ጌታን እናየዋለን። አሜን። ኢየሱስ መጥቶ ሲያገለግል እስራኤላውያን በባቢሎናውያን ይቅርታ በሮማውያን ታላቅ ቀንበር ተጭኖባቸው ነበር። በቅኝ ግዛት ስር ነበሩ እና አንዳንዶቹ በቡድን ተደራጅተዋል። እንጸልያለን፣ ሰይፋችንን እንመዛለን የሚሉ እና የኢየሱስን አመጣጥ ሲመለከቱት በቃልም በስራም ምን የሆነ ብርቱ የሆነ ነብይ ነው። ሲያዩት ሲያዩት he becomes a king፣ እስራኤልን ነፃ እንደሚያወጣ ተስፋ አድርገውታል። ግን ምን ዋጋ አለው? በሮማውያን እጅ ወደቀ፣ ተሰቀለ፣ ሞተ። አንዳንዶች ተስፋቸው አብሮ ሞተ፣ ተስፋቸው አብሮ ተቀበረ። በቃ ተስፋ ቆርጠው እየተራመዱ walk እያደረጉ አዝነው እንደው ምንድን ነው የሚሻለን፣ እንደው ይቤዠናል ብለን ተስፋ ያደረግነው ነበር እያሉ በመንገድ ላይ እየሄዱ ተቀላቀላቸው። እንደዚህ የቆዘማችሁ እንደዚህ የተከዛችሁ የምትሄዱት ምን ሆናችሁ ነው? ጥቅሱን ልስጣችሁ። ሉቃስ ወንጌል ምዕራፍ 24 ቁጥር 25 እና እስከ 27።
ምን ሆናችሁ ነው አለ። ምን ሆናችሁ ነው ልባችሁ እየቆዘመ እንደዚህ እያዘናችሁ የምትሄዱት? ምን ሆናችሁ ነው አለ። አንተ ከሰው ተለይተህ፣ አንተ ከሰው ተገልለህ ለብቻህ ነው የምትኖረው? በኢየሩሳሌም የሆነውን ነገር አልሰማህም? እኛስ እስራኤልን ይቤዣል ብለን ያሰብነው ተስፋ ያደረግነው እሱን ነበረ። ምን ዋጋ አለው? ምን ዋጋ አለው? በቃልም በስራም ምን የነበረ ብርቱ የነበረ ነቢይ ገደሉት። ከዛ ምን አረገላቸው ይላል። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ የለምን አላቸው። ቁጥር 27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ሁሉ ምን አደረገላቸው? ተረጎመላቸው። ሃሌሉያ። በየት የተጻፈውን? በሙሴ መጽሐፍት የተጻፈውን፣ በነቢያት የተጻፈውን፣ በመጽሐፍት የተጻፈውን ሁሉ ምን አደረገላቸው? ገለጠላቸው። ክብር ለጌታ ይሁን። ኢየሱስ የሰራው ስራ አንዱ ያደረገው ብሉይ ኪዳን ስለማን የሚናገሩ ናቸው? ስለ ኢየሱስ የሚናገሩ ናቸው። አዲስ ኪዳን አንዱም ሳይጻፍ ከትንሣኤ በኋላ ለሐዋርያቱ ያደረገላቸው በሙሴ ሕግ፣ በነቢያት፣ በመዝሙራት ስለ እሱ የተባለውን ሁሉ ያስተውሉ ዘንድ ለደቀ መዛሙርቱ አእምሯቸው ምን አደረገ? ከፈተላቸው። ሃሌሉያ። በብሉይ ኪዳን መጽሐፍት ውስጥ ማን ያለው? ኢየሱስ ነው ያለው። Best የሆነው ጥናት ይሄ ነው። ሌላ ማጥናት አይደለም። እሱ secondary ነው። የመጀመሪያ የተሻለው የጥናት አይነት ኢየሱስን በምን ማየት ነው? በብሉይ ኪዳን መጽሐፍት ውስጥ ማየት ከሁሉ ይበልጣል፣ ከሁሉ ይበልጣል። እንደዚሁም በሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። እስኪ ግን እግረ መንገዳችሁን ጎን ለጎን ተመልከቱት። ኢየሱስ የብሉይ ኪዳንን መጽሐፍት እንዴት ነው የሚከፍለው? በሙሴ ሕግ፣ በነቢያት፣ በመዝሙራት፣ በታሪክ ብሏል አላለም? ብሏል። እንዲሁ እንድትመለከቱት ለእውቀት ለግንዛቤ ነው። የሙሴ ሕግ፣ የነቢያት፣ በሌላ አነጋገር ቶራ፣ ነሂቪም፣ ኬቱቪም እያለ ነው። በዕብራይስጥ ቋንቋ ቢሆን የተናገረው፣ ኢየሱስ ያስተማረው በአረማይክ ቋንቋ ነው። ቢሆን የተናገረው በቶራው፣ በነቢያት፣ በኬቱቪም ነው የተጻፈው ሁሉ ተፈጸመ ብሎ ነው የነገራቸው። የብሉይ ኪዳን ጥቅሶችን የማሳንሰው አውቄ ነው፣ መግቢያ ስለሆነ ነው። የብሉይ ኪዳን ቅዱሳት መጽሐፍት ስለ ኢየሱስ የሚያረጋግጡ ናቸው፣ የሚመሰክሩ ናቸው። ጌታ ኢየሱስ የብሉይ ኪዳን መጽሐፍት ስለ እርሱ እንደሚመሰክሩ ራሱ ተናግሯል፣ ቃል በቃል። አሁን ያነበብኩላችሁ የጳውሎስ ንግግር አይደለም፣ የጴጥሮስ ንግግር አይደለም፣ የአንድ አይሁዳዊ ራባይ ንግግር አይደለም። ራሱ Christ ቅዱሳት መጽሐፍቱ፣ እጃችሁ ላይ ያለው መጽሐፍት የሚናገሩት ስለ እኔ ነው። እፊታቸው ቆሞ ግን እሱን አላወቁትም። የብሉይ ኪዳን ቅዱሳት መጽሐፍት ግን የሚናገሩት ስለ ማን ነው? ስለ ኢየሱስ ነው የሚናገሩት። የብሉይ ወይም የአሮጌው ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የሚናገሩና ወደ ኢየሱስ ክርስቶስ የሚመሰክሩ ናቸው። ይሄ ሁለተኛው ነጥቤ ነው። እስካሁን የተናገርኩት አንደኛውን ነው። አንደኛው ጌታ ኢየሱስ የብሉይ ኪዳን መጽሐፍት ስለ እሱ እንደሚመሰክሩ አረጋግጧል። ሁለተኛው ነጥቤ የብሉይ ኪዳን ወይም የአሮጌው ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የሚናገሩና ወደ ኢየሱስ ክርስቶስ የሚመሩ ናቸው፣ የሚመሩ ናቸው። እና ይሄን ቃል ሆን ብዬ ነው የተጠቀምኩት፣ የአሮጌው ኪዳን ያልኩት። New Testament እና Old Testament ብለን ነው አይደል የምንተረጉመው? Old Testament ቀጥተኛ የአማርኛ አቻ ትርጉሙ አሮጌው ኪዳን የሚል ነው። ብሉይ ኪዳን አይደለም የሚለው። ብሉይ የግዕዝ ቃል ነው። በግዕዝ ነው እንደሱ የሚባለው። በአዲስ ኪዳን Old Covenant ከተባለ አሮጌው ኪዳን፣ New Testament ከተባለ አዲሱ ኪዳን ማለት ነው። የብሉይ ኪዳን ወይም የአሮጌው ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የሚናገሩና ወደ ኢየሱስ ክርስቶስ የሚያመለክቱ ናቸው። ወደ እሱ የሚያሳዩ ናቸው። ብዙ ልነግራችሁ እችላለሁ። ኢየሱስ የፍጥረት ሁሉ ፈጣሪ እንደሆነ፣ ፍጥረት ካለመኖር ወደ መኖር የመጣው በአብ ብቻ አይደለም። በፍጥረት ስራ ውስጥ እግዚአብሔር አብ ነበረ፣ እግዚአብሔር ወልድ ነበረ፣ እግዚአብሔር መንፈስ ቅዱስ ነበረ። በዚህ አቅጣጫ ልናገር እችላለሁ። Literally ግን ኢየሱስ በብሉይ ኪዳን መጽሐፍት ውስጥ ይከሰት ነበረ፣ ይገለጥ ነበረ። ያለፈው ጊዜ እንደነገርኳችሁ አስታውሳለሁ። በዘፍጥረት ምዕራፍ 32 ከ24 እስከ 30 እናንተ ታነቡታላችሁ። ፓትርያርኩ አባታችን ያዕቆብ መዝሙር አለው ብያችኋለሁ። መዝሙሩ ምን የሚል ነው? ካልባረከኝ አልለቅህም የሚል። እና ይሄ መዝሙር የጻፈው፣ ይሄ ፕሮግራም በቴሌቪዥን እንደሚተላለፍ አውቃለሁ። በፍጹም ትህትና ማንንም ለመተረብ ብዬ አይደለም። የጌታን ቃል እንድንከፋፈል እውነቱን እንድናውቀው ብቻ ብዬ ነው። እና ያዕቆብ ካልባረከኝ አልለቅህም የሚለውን ነገር እናቱ ማህፀን ውስጥ ሆኖ ከወንድሙ ጋር wrestling ሲያደርግ የነበረው። ሲወለድ ተረከዝ ይዞ ነው የተወለደው። እኔ አይደለሁም ያልኩት፣ ቃሉ ነው ያለው። ተረከዝ ይዞ ወጣ። ካደገም በኋላ ከወንድሙ ጋር የብኩርና የበረከት ጥያቄ ነበረው። አንድ ቀን ወንድሙ አደን ሄዶ አልቀናውም። አድኖ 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 አላገኘም። ሲመጣ ግን እቤታቸው ግቢ ሳይደርስ ተጋሚኖ እየሸተተው ነው። የምስር ወጥ እየሸተተው ነው። እባክህ ወንድሜ በጠኔ ልሞት ነው፣ እባክህ አለው። ማልልኝና፣ ምን ብዬ ነው የምምልልህ? ይኸው የአብርሃሙ ሥላሴን በኩር አንተ ነህ ብለህ ማልልኝ። ማለለት። አንተ ታላቅ ነህ ብሎ ማለለት። ብኩርናውን አቃለላት። ቃል ነው፣ ይሰራል። መንፈስ ዓለም ላይ ቃል ይሰራል። የውሸቴን ነው እንዳትሉ፣ ቃል ይሰራል። Everything የሚንቀሳቀሰው በቃል ነው። እና ብኩርናውን እንደዛ አደረገ። በሁለተኛ አማቹ አባቱን አታለለ። ከእናቱ ጋር ተመካክረው ድራማ ሰሩ። እና አባት እንግዲህ በጣም ከእርጅና የተነሳ ዓይኑ ተጋርዷል። ይስሐቅ ልጆቹ መለየት አልቻለም። ያዕቆብንና ኤሳውን መለየት ባልቻለበት በዚያ ሰዓት እና ለልጁ አንድ መመሪያ ሰጥቷል። ነፍሴ እንደምትወደው አዘጋጅተልህ አምጣልኝና ምን ላርግህ አለው፣ ልባርክህ አለው። ይህንን ርብቃ ሰምታለች። በፍጥነት አዘጋጀችለት። ያዕቆብ ማሊያ ቀይሮ ወደ አባቱ ገባ። አባቴ ሆይ ይኸው እንደምትወደው አዘጋጅቼ አምጥቻለሁ ሲለው ከምኔ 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 ኢየሱስ ጌታ ነው አላ። በጣም የሚገርም ሰውዬ ነው። አምላክህ ቀድሞኝ ወጣ። ውሸቱን እኮ ነው። ከእናቱ ጋር ተመካክረው ነው የሰሩት። አይ አይ አይ፣ ድምፅህ የያዕቆብ ነው፣ ሲና ጠጋ በል አለው። እንትን ሲለው ድራማ የሚሰሩ ሰዎች የሚሰሩት ማክስ የለም፣ እንደሱ ተደርጎለታል ለካ። አዎ ገላህ ሰውነት እንኳን የልጄ የኤሳው ነው። ከዛ ባረከው። የውሸት ነው የወሰደው። አጎቱ ጋር ላባ ቤት ሄደ። እዛም እንዲሁ የዘራትን አጭዶ በመጨረሻው ሰዓት የአራት ሚስቶች ባል፣ 12ቱ የእስራኤል ነገዶች ከአንድ ሴት የተወለዱ አይደሉም። ከራሄል፣ ከሊያ፣ ከሰራተኞቻቸው የ12 ልጆች አባት ሳይሆን የ13 ልጆች አባት፣ ዲናም ትቆጠራለች። የ13 ልጆች አባት፣ የአራት ሚስቶች ባል፣ የብዙ በሬዎች፣ የብዙ አህዮች፣ የብዙ ከብቶች፣ የብዙ ባሪያዎች ባለ ንብረት፣ multi millionaire ሆኖ ሰውየው ግን መዝሙር አለው። መዝሙሩ ምን የሚል መሰላችሁ? ካልባረከኝ፣ wow፣ ይሄ አይደለም ማለት እኮ ነው ነገሩ። ሰውየው እየዘመረ እየዘመረ ወደ ወንድሙ ጋር ሲደርስ ወንድ group ኡን በሁለት በሶስት ከፋፈላቸውና አሳለፈ። እና መጨረሻ ላይ ግን ብቻውን ቀረ። እና አንድ ሰው መጣ። ሰው ነው የሚለው፣ መልአክ በጭራሽ አይልም። ያ ሰው ማን ነው? ያ ሰው ማን ነው? ይሄ በግሪክ theophany ወይም Christophany ተብሎ ይጠራል። ኢየሱስ በብሉይ ኪዳን ቅዱሳት መጽሐፍት ውስጥ ሲገለጥ ዘፍጥረት ላይ ብቻ አይደለም፣ በሁሉም መጽሐፍት ውስጥ ኢየሱስ ተገልጧል። ሰው ነው የመጣው። ከያዕቆብ ጋር ተገናኘ። ስንት ሰዓት ላይ እንደጀመሩ አላቅም። Wrestling ግን ጀመሩ። መታገል ጀመሩ፣ መታገል ጀመሩ፣ መታገል ጀመሩ።
ሊነጋ አቅላልቷልና ልቀቀኝ አለው። አልለቅህም። ለምን አለው። ካልባረከኝ አልለቅህም። ስምህ ማን ነው ሲለው ስሜ ያዕቆብ ይባላል አለ። እቅጯን የተናገረው። ከዚህ በኋላ ማ ተብለህ ትጠራለህ? እስራኤል ተብለህ ትጠራለህ። ጌታ ስሙን በእናንተ ላይ አድርጓል። ኢየሱስን አግኝቶ ያልተባረከ ምንም ነገር ቢያገኝ የተባረከ ሊሆን አይችልም። ይሄ ሰው ከዛ በኋላ ያለውን ነገር ስሙት። እግዚአብሔርን ፊት ለፊት ማንን ነው ያገኘው? እግዚአብሔርን ነው እንዴ? ሰው እኮ ነው ያገኘው አይደለ? ከሰው ጋር ነው የታገለው። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች። ሃሌሉያ፣ ተባርኬያለሁ። በቃ ልሳኔ እዛ ጊዜ ቢኖር ይለቀው ነበረ። በቃ ልክ እኛ እንደምንሆነው በቃ የደስታ ነገር ሲመጣ የምናደርገውን ያደርግ ነበረ። ለያዕቆብ ተገልጦለት ነበረ። ለአባታችን ለያዕቆብ ተገልጦ ነበረ። አንድ ጊዜ ደግሞ እንደዚህ ሆነ። በአብርሃም ቤት ረብሻ ነበረ። ያ ረብሻ በአጋርና በሳራ መካከል ነበረ። በሁለቱ ልጆቻቸው መካከል ነበረ። በእስማኤልና በይስሐቅ መካከል ነበረ። ሳራ ይቺ ባሪያ፣ የዚች የባሪያ ልጅ ከልጄ ጋር አይወርስም፣ አስወጣልኝ አለችው። አስይዞ ከቤቱ አስወጣት። ውሃ ይዛለች፣ ስንቅ ይዛለች። አለቀ። ውሃውም አለቀ። እዛ ሲና ምድረ በዳ ላይ ልጇ ነፍሱ ሲወጣ፣ ሊሞት ሲል ማለት ነው። እኔ አይቼ አላቅም። ሰው ሲሞት ነፍሱ ሲወጣ በጣም የሚያስጨንቅ ነው ለወለደ ለእናት። የልጄን ሞት ነፍሱ ስትወጣ አላይም ብላ ፊቷን አዙራ እያለች የእግዚአብሔር መልአክ ምን አረገላት ይላል? ተገለጠላት። አጋር፣ አጋር። ማን የተገለጠላት? የእግዚአብሔር መልአክ። አናመናፍስም፣ ቃሉ ያለውን ብቻ ነው የምንለው። የእግዚአብሔር መልአክ ተገለጠላትና ይታይሻል ኤደን ውሃ፣ ይታይሻል የስ ውሃ፣ ምንጩን አሳያት። እና እሱን አይታ፣ መልአክ አይታ የተናገረችው ግን እግዚአብሔርን አየሁት ነው። የሚያየኝን እግዚአብሔርን አየሁት ስትል ኤልሮኢ አለች። ኢየሱስ በብሉይ ኪዳን መጽሐፍት ውስጥ ነበረ። አሜን። ኢየሱስ በብሉይ ኪዳን መጽሐፍት ሁሉ ውስጥ ነበረ። በዘጸአት ውስጥ የምናገኘው የፋሲካው በግ የኢየሱስ ክርስቶስ ተምሳሌት ነው። ፔሳህ ወይም Passover የሚባለው የፋሲካ በዓል በሚከበርበት ወቅት አቢብ ወር ላይ ነው የሚከበረው። በወሩ የመጀመሪያው ቀን አንድ በግ ይመረጣል። ለ14 ቀን quarantine ይገባል። Quarantine የምናውቀው ኮሮና የመጣ ጊዜ ነው አይደለ? ተመልከቱ፣ እንትን ላይ ሄዳችሁ ዘጸአት ላይ ተመልከቱት። ዘጸአት ምዕራፍ 14 ላይ አንድ ተባት በግ፣ ነውር የሌለበትን በግ ትፈልጋላችሁ። ለ14 ቀን ይፈተሻል። ለ14 ቀን ይታያል። እንከን የሌለበት ሆኖ ሲገኝ ያ በግ ለፋሲካ ቀን ይታረዳል። ደሙ በጉበን በመቃኑ ላይ ይረጫል። ለእስራኤላውያን የድነታቸው ምክንያት ሆኗል። የፋሲካው በግ ሆኖ የተገለጠው ሌላ ሳይሆን ኢየሱስ ክርስቶስ ነበረ። በዘሌዋውያን መጽሐፍ ላይ የሚቀርቡ መስዋዕቶች አሉ። ብዙ መስዋዕቶች። ከሚቀርቡ መስዋዕቶች መካከል አንዱ በግ ነበረ። ያ የኃጢአት ማስተሰሪያ በግ ሆኖ የቀረበው ኢየሱስ ክርስቶስ ነበረ። በዘሌዋውያን መጽሐፍ ውስጥ የምናገኘው በጣም የሚያስደንቅ አለባበስ ያለው፣ ሙሉ በሙሉ ነጭ የለበሰ፣ አንዳንዴ የወይን ጠጅ፣ አንዳንዴ ቀይ፣ አንዳንዴ ሰማያዊ የስቶላዎች፣ ስቶላ ነው እኛ የምንለው በቤተ ክርስቲያናችን፣ የሚያደርገው ካህን፣ በዚህ በኩል የስድስት ሰዎችን ስም፣ በዚህ በኩል የስድስት ሰዎችን ስም የሚሸከም፣ ለኃጢአት ይቅርታ መፍትሄ የሚያመጣ፣ የአምላኩን ሕግ የሚያስተምር ያ ሊቀ ካህን ማን ነበረ? ያ ሊቀ ካህን የኢየሱስ ክርስቶስ ምሳሌ ነበር። አሜን። ክብር ለጌታ ይሁን። ወደ ውስጤ አንድ ነገር ስለመጣ ልመለስ። በዘፍጥረት መጽሐፍ ውስጥ በጣም የሚደንቅ ነገር ታገኛላችሁ። እግዚአብሔር አብርሃምን የባረከበት በረከት በጣም የሚደንቅ ነው። አብርሃም ሆይ፣ ከአባት ቤት፣ ከዘመዶችህ፣ ከአገርህ ተለይተህ እኔ ወደማሳይህ ምድር ውጣ ተብሎ የወጣ ሰው ነው። እና ይሄ ሰው ሲንከራተት ከሀገር ሀገር ድምፅ ሰምቶ ነው የወጣው። ዘፍጥረት አልተጻፈም፣ ዘጸአት አልተጻፈም፣ ዘሌዋውያን አልተጻፈም፣ ዘዳግም አልተጻፈም። ግን ድምፅ ሰምቷል። እኔ ወደማሳይህ ምድር ውጣ የሚል ድምፅ ሰምቷል። ያንን ድምፅ እየተከተለ ወጥቷል። ሲወጣ ደግሞ የሙት ልጅ ነው፣ ለማን ትተዋለሁ ብሎ ይዞት የወጣው ሎጥ የሚባል ሰው አለ። እና ይሄ ሰው መቼም በቃ እግዚአብሔር ያልጠራቸው ሰዎች ሁልጊዜ እንቅፋት ነው የሚሆኑት። እና ይሄንን ሰው ይዞት ወጣ። በዚህ ሰውዬ ጦስ፣ በዚህ ሰውዬ ጠንቅ ሰዎች መጥተው ማርከውት ስለነበረ አብርሃም እንደዚህ ያደረገ፣ የጠራኝ መንገድ ላይ አይተወኝም አለ። ሃሌሉያ። ቃል የገባልኝ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ለአሕዛብ ሁሉ በረከት አደርግሃለሁ ያለኝ ያህዌ እሱ ከማ ጋራ ነው? ከኔ ጋር ነው። አይተወኝም፣ አይተወኝም። ስለዚህ ይህንን ሰው ሄጄ ነፃ አወጣዋለሁ ብሎ 318 ቤት ውስጥ ያሉ ወጣቶችን ይዞ ወጣ። ሎጥን ነፃ ወጣው፣ ማረከው፣ መልሶ መጣ። ሲመጣ አሁን የነገርኳችሁ ልብስ የለበሰ ካህን መንገድ ላይ ጠበቀው እና አይቶት አያውቅም። አብርሃም የኪዳን ሰው ነው፣ ኪዳን ያለው ሰው ነው። ግን አንድ የማይታወቅ ሰው መጣ። ስሙ የጽድቅ ንጉሥ የሚባል፣ ስሙ የሰላም ንጉሥ የሚባል፣ በጣም የሚደንቅ ነው። እናትና አባት የሌለው፣ የትውልድ ሐረግ የሌለው፣ ዘሩ እንትን ነው የማይባል፣ አገሩ እንትን ነው የማይባል፣ ኢትዮጵያዊ አይደለም። እኛ ሁሉ ወደ እኛ ስለምንጎትት ነው። የትውልድ ሐረግ የሌለው፣ የዘር ሐረግ የሌለው፣ የስሙ ትርጓሜ ደግሞ በመጀመሪያ የጽድቅ ንጉሥ፣ በኋላም የሰላም ንጉሥ፣ ደግሞ ምንድን ነው? ካህን ነው። እና እጁ ላይ ምን ይዟል መሰላችሁ? ዳቦ ይዟል፣ ወይን ይዟል። ለአብርሃም ከዳቦውና ከወይኑ ሰጠው። አብርሃምም ከዘረፋው ሁሉ አስራት፣ የእግዚአብሔር ሰው፣ man of God ብሎ ለአብርሃም ምን አወጣ? አስራቱን አወጣ። ከዛ ይቀጥልና ይሄ ሰው እጁን ዘርግቶ፣ listen፣ አብርሃም ሁሉን ለሚችል አምላክ የተባረከ ነው። ይሄን ቃል ነው ያወጣበት። ከዚህ በኋላ ግን የአብርሃምን መንገድ ተመልከቱት። አብርሃም እርሻ የለውም። አብርሃም ከብት ማርባት የለውም። አብርሃም የሚሰራው ነገር አልነበረውም። ይሄ ሰው treasury of ministry ነው። በቃ የእግዚአብሔር የሀብት ሚኒስቴር የሆነ በዚህ ሰው ላይ ሰማይን ምን አድርጎታል? ከፍቶታል። አብርሃም በደረሰበት ቦታ ሁሉ ሀብት ነው ያለው። አብርሃም በደረሰበት prosperity ነው ያለው። ለዚህ ሰው መባረክ ምክንያቱ ምንድን ነው ካላችሁኝ፣ ይሄ ካህን ነው። ይሄ ካህን ግን እውነት እውነት ማን ነው? የዕብራውያን ጸሐፊ እንደዚህ ይለናል፣ በእግዚአብሔር ልጅ ተመስሎ ይላል። አሜን። የኢየሱስ ክርስቶስን ክህነት በብቸኛነት የሚናገር የዕብራውያን መጽሐፍ ሲመሰክር እሱ የጽድቅ ንጉሥ ማን ነው ካላችሁ ኢየሱስ ነው፣ ሙሴ አይደለም። የሰላም ንጉሥ ማን ነው ካላችሁ ኤልያስ አይደለም፣ ኢየሱስ ነው። አሜን። ኢየሱስ በብሉይ ኪዳን መጽሐፍት ውስጥ ነበረ። በዘሁልቁ መጽሐፍት ውስጥ እንመልከተው። የዘሁልቁ መጽሐፍ ርዕስ አንዳንዶች ምድረ በዳ ሲሉት፣ አንዳንዶች ቁጥር ይሉታል። በምድረ በዳ በተደጋጋሚ የሕዝብ ቆጠራ ይደረግ ነበር። ሰዎች ይቀሰፋሉ፣ ሰዎች ይሞታሉ፣ ሰዎች ይሞታሉ፣ ቆጠራ ይደረጋል። በዚያ ጊዜ ሁሉ ግን ምሕረትና ቸርነትን ያቀርብ የነበረው ማን ነው ካልን ኢየሱስ ነው። አሜን። የእግዚአብሔር ምሕረት ማንም አላመጣላችሁም። እዚህ ላለን ሰዎች የእግዚአብሔር ምሕረት ከሰማይ ወደ ምድር ያመጣልን ኢየሱስ ነው። አሜን። መጽሐፍት በጠቅላላ የሚመሰክሩት ስለ ኢየሱስ ነው። ሃሌሉያ። በኢያሱ መጽሐፍ ላይ ምዕራፍ 5 ቁጥር 15 ላይ የእግዚአብሔር ሰራዊት አለቃ ሆኖ ነው የተገለጠው። ኢያሱ ምዕራፍ 5 ቁጥር 15 ላይ እስራኤላውያን የተስፋይቱ ምድር ለመያዝ ጦርነት ላይ ነው ያሉት፣ ውጊያ ላይ ነው ያሉት። 5:15 ላይ እና ጦርነት እየተካሄደ፣ አንዴ አዳምጡኝ። ጦርነት እየተካሄደ እስራኤላውያን ከጠላቶቻቸው 31 ነገስታትን ነው እየተዋጉ የነበሩት። እየተዋጉ፣ እየተዋጉ፣ እየተዋጉ ድንገት በጦርነቱ መሃል ኢያሱ ፊት አንድ ሰው ቆሟል። ቁመቱ በጣም ረጅም ነው። ሰይፍ መዟል። እንዴ አለና ሰገደለት። አንተ ሰውዬ ከጠላቶቻችን ወገን ነህ ወይስ ከኛ ወገን ነህ? እኔ ከሰራዊት ጌታ የሰራዊት አለቃ ሆኜ መጥቻለሁ። የቆምክበት ስፍራ የተቀደሰ ነውና ጫማህን። ይሄ ቃል ለማን ነበር የተነገረው? ራሱ ለሙሴ የተነገረበት ቦታ ላይ ሂዱና ተመልከቱት። ኢየሱስ ነው ያናገረው። መልአክ ይለውና ትንሽ ቆይቶ ደግሞ እግዚአብሔር ይለዋል እዛ ቦታ ላይ። ይሄ አገላለጥ theophany ወይም Christophany ይባላል። ለእስራኤል የሚዋጋው ኢየሱስ ነው። አሜን። ዛሬም እነግራችኋለሁ ለእኛ የሚዋጋው ኢየሱስ ነው። አሜን። ኢየሱስ የአዲስ ኪዳን አምላክ አይደለም። የብሉይ ኪዳን 39ኙ መጽሐፍት የሚጠቁሙት ወደ ማን ነው? ወደ ኢየሱስ ነው። ምሳሌ እንዲሆን ነው የምናገረው፣ አንዳንድ ጥቅስ እያወጣሁ። በሁሉም መጽሐፍቶች ውስጥ በሁሉም ምዕራፍ ውስጥ ኢየሱስን ማሳየት ይቻላል። የብሉይ ኪዳን መጽሐፍት ስለሌላ አይመሰክሩም። የብሉይ ኪዳን መጽሐፍት የሚናገሩት ስለማን ነው? ስለ ኢየሱስ ነው። ስለ ኢየሱስ ነው። በማቴዎስ ወንጌል ላይ ልሰብስበውና ብዙ ብዙ ምሳሌ ማምጣት እችላለሁ። ከምርኮ በኋላ ለእስራኤላውያን እኮ እንደዚህ አይነት ነገር ገጥሟቸው ነበረ። ከመሳፍንት ላይ ማውጣት እችላለሁ፣ ከኢያሱ ላይ ማውጣት እችላለሁ፣ ከመዝሙራት ላይ ማውጣት እችላለሁ። የእውነቴን ነው የምነችሁ። በብሉይ ኪዳን መጽሐፍት ላይ ኢየሱስን ማጥናት ከሁሉም የተሻለው ነው። ግን ጊዜ ይፈልጋል፣ ረዘም ያለ ጊዜ ይፈልጋል። እናንተ ይሄንን እንደ assignment ውሰዱ። እውነት ቅዱሳት መጽሐፍት ብሉይ ኪዳን ስለ ኢየሱስ ይናገራል ወይ የሚለውን assignment ውሰዱና ተመልከቱት። ኢየሱስ ሙሴ ማለት አምስቱ መጽሐፍት የሚወክል ሰው ነው። ልክ ነኝ? ኤልያስ ማለት ነቢያትን ጠቅላላ ምን የሚያደርግ ነው? የሚወክል ነው። ኢየሱስ ለደቀ መዛሙርቱ ብዙ ምስጢር ይነግራቸዋል፣ ብዙ ነገር ያስተምራቸዋል፣ ብዙ ወሬ ያወራቸዋል፣ ተአምራት ያሳያቸዋል። የማያሳያቸው የማይነግራቸው ነገር የለም። ዛሬ ግን ኢየሱስ የተለየ ነገር ሊያደርግ ነው። አንተ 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 ሶስታችሁ ሲኑ አለ። ይዟቸው ከፍ ወዳለ ተራራ ወሰዳቸው። ከዛ እነሱ እያዩ ተንበርክኮ መጸለይ ጀመረ። ኢየሱስ እየጸለየ ያ የሚያውቁት ኢየሱስ በአንድ ትሪ እኮ ብዙ ጊዜ በልተዋል። በእድሜ ደግሞ ይበልጡታል ጌታን። እነ ጴጥሮስ እነ ዮሐንስ ጌታ ኢየሱስ ክርስቶስን በስጋ በእድሜ ምን ያደርጉታል? የሚበልጡት ናቸው። ከነሱ ጋር አብሮ ሆኖ እየጸለየ እያለ አካባቢው ማብራት ጀመረ። የኢየሱስ ክርስቶስ ልብሱ ማንጸባረቅ ጀመረ፣ ማንጸባረቅ ጀመረ። እግዚአብሔር ከዓይናቸው ላይ መጋረጃውን የመንፈስ ዓለምን መጋረጃ shutter ኡን ተር አድርጎ ሲተረትረው ሁለት prophet ኦች ጺማቸው የሚያምር golden hair የሆነ ሁለት ሰዎች ከኢየሱስ ጋር ምን ያደርጋሉ? ያወራሉ። በኢየሩሳሌም ስለሚገጥመው ነገር፣ ነገ ስለሚሆነው ነገር ያወራሉ። ሌላም ተጨማሪ ነገር ሳያወሩ አይቀሩም። እኔ ልገምት፣ ስህተትም ከሆነ የእኔ ስህተት ነው። ሙሴና ኤልያስ ናቸው። ኢየሱስ ጴጥሮስ እነዚህን ሰዎች ተዋውቋቸው፣ ይሄ ነቢዩ ሙሴ ይባላል፣ ይሄኛው ነቢዩ ኤልያስ ይባላል አላለም። ግን አይተዋቸው ምን አድርገዋቸዋል? አውቀዋቸዋል። መንፈስ ዓለም ላይ አለማወቅ የሚባል ነገር የለም። አሜን። በእግዚአብሔር መንፈስና በእግዚአብሔር አሰራር ውስጥ ጨለማ የሚባል ነገር የለም። በእግዚአብሔር አሰራር ውስጥ የእውቀት መንፈስ ነው ያለው። አሜን። ለእናንተ ደግሞ የእግዚአብሔርን ነገር ማወቅ ተሰጥቷችኋል። ይሰጣችኋል አይደለም ያልኳችሁ፣ ተሰጥቷችኋል። አንዳንዱን ነገር ስትሰሙት እንኳን መቼ ነበረ ያነበብኩት እስክትሉ ድረስ እውቀቱ ውስጣችኋል። አሜን። እና እነዚህ ሰዎች ከነዚህ ሁለት prophet ኦች ጋር ኢየሱስ እያወራ ነበረ። ምናልባት እስኪ እኔ ልገምት፣ ሙሴ ወይም ደግሞ prophet Moses እንደዚህ እያለ ይሆናል፣ የሹዋ የሹዋ፣ እኔ እኮ በዘፍጥረት ላይ የጻፍኩት አንተ የፍጥረት መገኛ ነህ። ፍጥረት ካለመኖር ወደ መኖር የመጣው የሹዋ በአንተ ነው እያልኩ ነው የጻፍኩት። በዘጸአት መጽሐፍ ላይ የሹዋ እኔ የጻፍኩት እስራኤልን የሚቤዥ፣ ዓለምን የሚቤዥ የእግዚአብሔር በግ የሆንከው፣ የዓለምን ኃጢአት የምታስወግደው የሹዋ አንተ ነህ እያልኩ ነው የጻፍኩት። በዘሌዋውያን መጽሐፍ ላይ prophet የሹዋ አዶናይ የጻፍኩት እኮ የኃጢአትን ይቅርታ የምታስወግድ፣ የኃጢአትን ይቅርታ የምታመጣ፣ ለኃጢአት መፍትሄ የምትሰጥ፣ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ የምታፈርስ የሹዋ አንተ ነህ እያልኩ ነው የጻፍኩት። በዘኍልቍ ላይ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ርኅራሄ፣ የእግዚአብሔር ማንነት አንተ ነህ እያልኩ ነው። በዘዳግም መጽሐፍ ላይ የእግዚአብሔር ክብር፣ የእግዚአብሔር ጥበብ፣ የእግዚአብሔር አብሮነት፣ የእግዚአብሔር ሁልጊዜ የእንደገና አምላክ መሆኑን የምታሳየው የሹዋ አንተ ነህ። ስለ ሌላ ነገር አልጻፍኩም። ኢየሱስ እንደዚህ አይደል ያላቸው የአይሁድ ራባዮችን? በሙሴ አታምኑበትም። ሙሴ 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 ትላላችሁ እንጂ በሙሴ ግን ምን አታደርጉም። በሙሴ አምናችሁማ ቢሆን ሙሴ የጻፈው ምን ታደርጉ ነበር? ትቀበሉ ነበር። እሱ የጻፈው ስለ ሌላ ሳይሆን ስለ እኔ ነው የጻፈው። በኢየሱስ ስም የመረዳት መንፈስ ሆኖላችኋል። በኢየሱስ ስም spirit of understanding ሆኖላችኋል። የመረዳት ቅባት ሆኖላችኋል። እና ያ የሚያስፈራው ነቢይስ የእስራኤል ነቢያቶች ሲናገሩ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ጌታ እግዚአብሔር እንዲህ ይላል። ይሄ የተለመደ የነቢያቶች ለመልእክታቸው መግቢያ የሚጠቀሙበት ቃል ነው። የሰራዊት ጌታ ካለ የአማርኛው ቃል ጌታ ነው የሚለው። የኢብራይስጡን ብትመለከቱት ወይም አዲሱ መደበኛ ትርጉምን ብትመለከቱት እግዚአብሔር ይልና በቅንፍ አዶናይ ይላል። ጌታ ማለት ነው። ያ ጌታ የሚል ቃል ካለ እየተናገረ የነበረው ኢየሱስ ነው። አሜን። ለእስራኤል እንኳን መመሪያ ሲሰጥ የነበረው ማን ነው ካላችሁ ኢየሱስ ነው። አሜን። ዛሬ ስብከቴ ሁሉ የሚያነጣጥረው የብሉይ ኪዳን መጽሐፍት ስለ ሌላ ሳይሆን የሚመሰክሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። አሜን። ምንም እያንዳንዱ የተተነፈሰው ነገር ሁሉ ስለ ኢየሱስ ነው። ሙሴና ኤልያስ እያወሩ እያሉ፣ ሙሴና ኤልያስ ከኢየሱስ ጋር እየተነጋገሩ እያሉ፣ ይሄ የመለኮት ፕሮግራም ነው። ሳይጠየቅ ድንገት ጌታ ሆይ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ፣ ሶስት ድንኳን፣ በቃ ዓለም ዘጠኝ እዚህ ነው። ዓለም በቃኝ እዚህ ነው። ከዚህ ውጪ ሌላ ዓለም የለም። ልክ ነው? ልክ አይደለም? እኔ ልክ ይመስለኛል። ኢየሱስ ከመጣበት ዓላማ አንጻር ሲታይ ልክ አይደለም። ግን ከዛ የእግዚአብሔር ሕልውና ካለበት የሚበልጥ የሚያስደስት ነገር ምን አለ? የእግዚአብሔር ህልውና ከእግዚአብሔር ጋር ከመሆን፣ በእግዚአብሔር መንፈስ ውስጥ ከመሆን የሚበልጥ ደስታና የሚበልጥ ረፍት። ኦ ሃሌሉያ! የእግዚአብሔር ሕልውና ባለበት ቦታ ይቆረቁረኛል፣ ይሸቀሽቀኛል እያለ እያመመው እህ እያለ የመጣ church ገብቶ ቁጭ ሲል አያውቀውም። ሳያውቀው የለም በሽታው። በኋላ ሲያስታውሰው እንደገና ያመዋል። የእግዚአብሔር መንፈስ ባለበት ሁልጊዜ አርነት አለ። አሜን። የእግዚአብሔር መንፈስ ባለበት ሁልጊዜ ሰላም አለ። የእግዚአብሔር መንፈስ ባለበት ሁልጊዜ ፈውስ አለ። አሜን። ጴጥሮስ ድንገት ተነሳና ጌታ ሆይ አለ። እጁን አውጥቶ ሶስት ድንኳን ለኤልያስ፣ ለሙሴ፣ ለአንተ፣ ለእኛ እንኳን አላለም። እኛ እደጅም ብናድር ያዋጣናል። ምንም ድንኳን ባይኖረን እንኳን ለእኛ safe side ነው። ለምን? ከአንተ ጋር መሆን ይበልጣል። እና መልስ አልሰጠውም። ብሩህ ደመና መጣና ሙሴና ኤልያስን ገለል ላረጋቸውና የምወደው ልጄ እሱ ነውና እሱን ስሙት አለ። አሜን። Wow! ኢየሱስ ከሙሴ በላይ የእግዚአብሔር ልብ አሳርፏል። አሜን። ኦ ኢየሱስ ከኤልያስ በላይ፣ አዲስ ኪዳን ላይ ሆነን የእሱን ቅባት የምንመኛለን የለ፣ ከኤልያስ በላይ የእግዚአብሔር ልብ ያስደሰተ የምወደው ልጄ አለ። Wow! ጮህኩባችሁ ዛሬ። ሃሌሉያ ሃሌሉያ። ኢየሱስ ድንቅ ነው። አሜን። ሲያጨብጭቡለት ለኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ። የአሮጌው ኪዳን ወይም የብሉይ ኪዳን መጽሐፍት የሚናገሩት ስለ ኢየሱስ ነው። ስለ ኢየሱስ ነው። ተረጋግተን መጽሐፍ ቅዱሳችንን ብናጠና፣ መንፈስ ቅዱስ ቢያስተምረን ወደ ሌላ አይመራንም። መንፈስ ቅዱስ የሚያስተምረን ከሆነ የሚጠቁመው ወደ ሙሴ አይደለም፣ የሚጠቁመው ወደ ኤልያስ አይደለም፣ የሚጠቁመው ወደ ኢየሱስ ነው። አሜን። የእነዚህ የብሉይ ኪዳን መጽሐፍት የሚጠቁሙት ወደ ኢየሱስ ነው። ጳውሎስ በገላትያ ምዕራፍ 3 ቁጥር 24 ላይ እንደዚህም በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ነው። የሚያመለክተው ወደ ወላጅ ነው፣ ወደ ኢየሱስ ነው። ሐዋርያው ጳውሎስ የብሉይ ኪዳን ወይም የአሮጌውን ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የማንማርባቸው ከሆነ አደጋ አላቸው እያለ ይናገራል። በደንብ አዳምጡኝ፣ በደንብ አዳምጡኝ። በጌታ በጌታ ምናልባት ይህ ፕሮግራም በቴሌቪዥን እንደሚተላለፍ፣ ዩቲዩብ ላይ እንደሚለቀቅ አውቃለሁ። አንዳንዶችም ሊቆጡብኝ እንደሚችሉም አውቃለሁ። ግን ከመናገር ደግሞ አልመለስም። ይሄንን በፍጹም ትህትናና በፍጹም እግዚአብሔርን በመፍራት እናገራለሁ። የብሉይ ኪዳን ቅዱሳት መጽሐፍት ወደ ኢየሱስ የማይተረጎሙ ከሆነ አደጋ አላቸው። አደጋውን እስከ ዛሬ እያስተናገድነው ኖረናል። ግን እግዚአብሔር ልጆች አሉት። The time has come። ኢየሱስ ብቻ ከፍ የሚልበት፣ እኛ ሌሎችን ቤተ እምነቶች እንወቅሳለን እንጂ ኢየሱስና ሌሎች ነቢያቶች ቁመታቸው ያልተበላለጠበት፣ ክብራቸው ያልተበላለጠበት። እኔ ግን አንድ መልእክት አለኝ። ኢየሱስ ይበልጣል። ኢየሱስ ይበልጣል። የብሉይ ኪዳን መጽሐፍት ወደ ኢየሱስ መተርጎም አለባቸው። ወደ ኢየሱስ የማይተረጎሙ ከሆነ risk zone ላይ ነው ያለነው። በፍጹም ትህትና ነው የምናገረው። Risk አለው። በኢሳይያስ ምዕራፍ 45 ቁጥር 23 ላይ አንድ ጊዜ አዳምጡኝ እሺ። አዲስ ኪዳን ላይ እንዴት እንደሚያመጣው ጳውሎስ ተመልከቱ። ቃሌ ከአፌ በጽድቅ ወጥታለች፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ይሄ የተጻፈው የት ነው? ኢሳይያስ ላይ ነው የተጻፈው። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምን አድርጌያለሁ? ምያለሁ። ራባይ ሻውል መጣና ይሄን ቃል እንዴት interpret እንደሚያደርገው ተመልከቱ፣ እንዴት እንደሚተረጉመው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እንዴት አዲስ ኪዳን ላይ እንዳመጣው አያችሁ? እንዴት እንዳመጣው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ነው እያለ ምን ያደርጋል? ይንበረከካል፣ ይንበረከካል። ሌላ ቦታም ብዙ ጥቅስ ማምጣት እችላለሁ። እንግዲህ እርሾ የሚባለውን ነገር አስወግዱ። ፋሲካችን ክርስቶስ ስለኛ ምን አድርጓል? ታርዷል። እንዴ እንዴ፣ የታረደው እሱ ነበር እንዴ? አዎ፣ ያ ጥላ ነው። የታረደው በግ ማን ነው እያለን ነው? ኢየሱስ ነው እያለን ነው። በጣም allegory አይደለም። ይሄ ሰው በእግዚአብሔር የተቀባ ሰው ነው። ጳውሎስ በብሉይ ኪዳን ስነ መለኮትም ጫፍ የደረሰ ሰው ነው። ሲናገር እንደዚህ አለ። ሁሉም አለ እስራኤላውያን ከግብፅ ወጥተው ቀይ ባህርን cross ሲያደርጉ፣ በዛ በቀይ ባህሩ ሲሻገሩ የሆነውን ነገር ሲተረጉም ወደ አዲስ ኪዳን ሲያመጣው እንደዚህ አለ። ሁሉም ሙሴን ይተባበሩ ዘንድ በባህርና በደመና ምን አደረጉ ይላል? ተጠመቁ። ያንንም መና ምን አደረጉ? በሉ። ይከተላቸውም ከነበረው ከዛ አለት ምን አደረጉ ይለናል? ጠጡ። ያም አለት ማን ነበር አለ? ያም አለት ክርስቶስ ነበረ። ያም አለት ክርስቶስ ነበረ። ከርዕሴ ትንሽ ወጣ ልበልና አንድ ነገር ልንገራችሁ። ሙሴ ወደ ተስፋይቱ ምድር አትገባም የተባለው ለምንድን ነው? ሙሴን የሚያክል ነቢይ፣ ባሪያዬ ሙሴ፣ ትሁቱ ሙሴ ብሎ የመሰከረለትን አትገባም ያለው ለምንድን ነው? እስራኤላውያን ውሃ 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 እያሉ ሲጮሁ እግዚአብሔር ሆይ ውሃ ውሃ እያሉ ነው አለ። ሙሴ በትርህን ያዝና ሕዝብ ሁሉ እያየህ አለቱን ዠልጠው አለው። አለቱን መታው። አለቱ ምን ሰጠ ይላል? ውሃ ሰጠ። በሉ ይህንን ግጥምና ዜማ አብራችሁ ታጠናላችሁ። አንተ ብሩክ ምንጭ ሆይ ፍለቅ፣ አለቶች የማሱት አባቶች የቆፈሩት አለቆች የተናገሩት አንተ ምንጭ ሆይ እያሉ ዘመሩ። ሕይወታቸው እነሱም ጠጡ፣ ከብቶቻቸውም ጠጡ። በጣም ተባረኩ። ከብዙ ጊዜ በኋላ ሲዞሩ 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 ምድረ በዳው በጣም ሀሩር ነው። የዛ ጊዜም አሁንም የሲና ምድረ በዳ እና ሙሴን አሁንም ውሃ አሉ። ውሃ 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 ጀሪካናቸውን ይዘው ቢንከራተቱ የለም በአህያ እንኳን ለማስመጣት። እና መጡና ሙሴ ጋር ውሃ ሲሉ እሱ ደግሞ ወደ ቢሮ ሄደ፣ ወደ መገናኛው ድንኳን። ጌታ ሆይ ውሃ ይላሉ አለው። ህዝብ ሁሉ ያየህ ሂድና speak to the rock አለው። አለቱን እንደዚህ በለው፣ አንተ አለት፣ አንተ አለት ውሃ ስጥ ብለህ ምን አድርግ አለው፣ ተናገር አለው። ሙሴም ህዝብ ሁሉ እያየ አሮንና ሙሴ ዱላውን ይዞ እናንተ አመፀኞች፣ እይ ከኋላ ያላችሁ ይሰማል። እግዚአብሔር ምን አድርግ ነው ያለው? ለአለቱ ተናገር ነው ያለው። ሙሴ ያዘና አለቱን ዠለጠው፣ ሁለቴ መታው፣ አለቱም ውሃ ሰጠ ይላል። ጌታ ግን እንደዚህ አለ፣ ሁለታችሁ ወደ ቢሮ ነው አላቸው። ቢሮ ፈልጋችኋለሁ አለ። ወደ መገናኛው ድንኳን ሲመጡ ቢሮ ስላልኩ okay፣ ሁለታችሁ ነው አለ ጌታ። በህዝቡ ፊት አልቀደስከኝምና ወደ ተስፋይቱ ምድር አትገባም አለ። ኧረ እባክህ ጌታ ሆይ ብሎ ድጋሜ ሲጠይቀው በዚህ ጉዳይ ድጋሜ ምን እንዳታረገኝ፣ የስነ መለኮት ጥሰት ፈጥረሃል። ኢየሱስ ስለኛ ጥማት፣ ኢየሱስ እኛን ለማርካት በሕጉ ምክንያት አንድ ጊዜ ይሰቀላል። ከዛ በኋላ ግን የሚነገረው የሕይወት ቃል ያረሰርሳል። አሜን። የሚነገረው የሕይወት ቃል፣ የሚነገረው የሕይወት ቃል ሰላምን ይሰጣል። የሚነገረው የሕይወት ቃል ይፈውሳል። የሚነገረው የሕይወት ቃል ነገርን ይገለብጣል። ለሙሴ የተባለው ለአለቱ ተናገር ነው የተባለው። ለአለቱ ተናገር አለው። ትልቅ የስነ መለኮት ጥሰት ፈጥራል፣ አትገባም አለው። የተስፋይቱ ምድር በር ላይ ሲዛ pulpit ላይ ውጣ አለው። ይታይሃል አለው። አዎ ይታየኛል። ይታይሃል፣ በደንብ ይታይሃል። ሰውየው እድሜው 120 ገጭ ብሏል። 120 ዓመት ነው። አይኑ ግን እንደኔ ነው። በጣም powerful ነው። ይታይሃል ከጥግ እስከ ጥግ። አዎ። መዝሙር መጻፍ ጀመራ። እስራኤል ሆይ ምስጉን ነህ፣ የምትገባበት ምድር የከነአን ምድር መኖሪያህ አይደለም። የምትገባበት ምድር ወተትና ማር የምትሰጠው ምድር መኖሪያህ አይደለችም። መኖሪያህ የዘላለም አምላክ ነው አለ። እስራኤል ሆይ ስማ፣ የዘላለም ክንዶች ካንተ በታች ናቸው። አሜን ሃሌሉያ። Wow፣ ኢየሱስ እንዴት ድንቅ ነው! ስለ እሱ የሚወራ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ ሽባ ይተረተራል። አሜን። ስለ ኢየሱስ የሚዘመር ከሆነ የብሉይ ኪዳን መጽሐፍት ነቢያት የሚያወሩለት ኢየሱስ ነው። ስለ ሌላ አይናገሩም። የብሉይ ኪዳን መጽሐፍት በጠቅላላ የሚያወሩት ኢየሱስን ነው የሚያወሩት። ጳውሎስ የብሉይ ኪዳን መጽሐፍት እንደዚህ መተርጎም አለበት፣ ወደ ኢየሱስ መተርጎም አለበት። ታሪካዊ እውነቶችን ሳንክድ፣ ታሪካዊ ክንውኖችን ሳንክድ፣ መጽሐፍ ቅዱስ በሰው ቋንቋ በሰው ታሪክ ውስጥ የመጣ እንደመሆኑ የማንክዳቸው እውነቶች አሉ። ዓላማው ግን እግዚአብሔር በልጁ በክርስቶስ ኢየሱስ ዓለምን መጠቅለል ስለሆነ የእግዚአብሔር አጀንዳ ሙሴ ሳይሆን፣ ኤልያስ ሳይሆን፣ ኤልሳ ሳይሆን የእግዚአብሔር የልብ አጀንዳ ኢየሱስ ነው። አሜን። ቅዱሳት መጽሐፍቱ የሚመሰክሩት ስለ ማን ነው ካልን ስለ ኢየሱስ፣ ስለ ኢየሱስ ነው የሚመሰክሩት። እና ብዙ መናገር እችላለሁ። የብሉይ ኪዳን ቅዱሳት መጽሐፍት አንዳንድ ሰባኪዎች ስብከታችንን Christ center እናድርገው ይላሉ። ክርስቶስን ማዕከል ያደረገን ይሁን ይላሉ። እውነታቸውን ነው። አንድ ሰባኪ ወጥቶ ሰበከ። የሰበከው ስብከት ዳዊት የሚባል ሰው ነበረ። ደሞ ጎልያድ የሚባል አንድ ጭራቅ ነበረ። ጎልያድ የሚባለው ሰው እስራኤላውያንን ለ40 ቀንና ለ40 ሌሊት ሲያሸማቅቃቸው ቁመቱ አቤት ሰው ሳይሆን እሱ የተለየ ፍጥረት ነው፣ ዛፍ ማለት ነው አለ። በዛ ላይ ብረት ለበስ ነው። ብዙ ቀን እንዲህ እያደረገ ሲሳደብ ሲል አንድ ትንሽ ልጅ ግን መጣ። ቆንጆ ልጅ ዳዊት የሚባል ልጅ መጣ። እሱ ገጠመውና እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ በወንጭፍ ጣለው። ስለ ዳዊት ገድል ብዙ ነገር አወራ፣ ብዙ ነገር ሰበከ። ህዝቡም አሜን አሜን እያለ፣ የጴንጤ ሰባኪ ደግሞ አንዱ ችግሩ ሌላ እያወራ እንክርዳድ እያወራ ኢየሱስ ጌታ ነው ይላል። በመሃል ሃሌሉያ ይላል። በመሃል ልሳን ይናገራል። እንዴት አድርገን እናስቁመው?
እንዴት አድርገን እንከላከለው? Wrong የሆነ ነገር እያወጀ፣ ለእግዚአብሔር ሕዝብ የማይጠቅም ነገር፣ ኪዳኑን የማይጠቅም፣ ኪዳኑን የማይመጥን message እያስተላለፈ በመሃል ኢየሱስ ጌታ ነው ይላል። ሲሸውዳችሁ አውቆት አይደለም። አንዳንዱ አውቆት አይደለም፣ ሲባል ሰምቶ ስለሆነ ሰዎችን ወደ ሌላ መንገድ እየወሰዳቸው ነው። እና ይሄ ሰውም ሰብኮ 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 ሲጨርስ መጨረሻ ላይ ያው ሰው ወደ ጌታ ቤት ይዘን እንመጣ የለም ጌታን የሚቀበል? እና ወገኖቼ፣ ዛሬ ስብከቴን ጨርሻለሁ። ከማጠቃለያዬ በፊት ግን ጌታን የሚቀበል ሰው፣ ጌታን ኢየሱስን የግል አዳኝ አድርጌ እቀበላለሁ የሚል ሰው ካለ እጁን ያሳየኝ ሲል ምንም የለም። ቢጮህ የመዳን ቀን አሁን ነው ምናምን ቢል ምንም፣ ይዞት የመጣው ሰው ያየዋል። ይነሳል አይነሳም እያለ አይነሳም። እና በቃ ምን ያድርግ? ከዛ ጠጋ አለና አትነሳም ወይ ሲለው እኔ እሱን አይደለም የምቀበለው አሉ። ማንን ነው የምትቀበለው ሲለው ዳዊት የሚለውን ሲጠራ እቀበላለሁ አለ። የሰበከው ያወራለት ዳዊትን ነዋ። የዘመረለት ዳዊትን ነዋ። ግን አዲስ ኪዳን ላይ የሚዘመርለት ዳዊት አይደለም። አዲስ ኪዳን ላይ የሚዘመርለት የነገስታት ንጉሥ፣ የጌቶቹ ጌታ፣ እሱ ስሙ ኢየሱስ ይባላል። አሜን። Come on፣ ወደ እግዚአብሔር እውነት መምጣት አለብን። ከብሉይ ኪዳን አውጥተን ካነበብን እኮ ኢየሱስ አይታየንም እንዴ? የእግዚአብሔር እኮ መንፈስ እናንተ ውስጥ ነው ያለው። እኛ እኮ የእግዚአብሔር ማደሪያዎች ነን። የመንፈስ ቅዱስ ማደሪያዎች ነን። ልሳን ብቻ አይደለም የተሰጠን፣ እግዚአብሔር አእምሯችንን ያበራልን ሰዎች ነን። እኛ ማስተማርና መስበክ ሰልጥነን የመጣን ሰዎች አይደለንም። Professional አስተማሪዎች አይደለንም። Professional ሰባኪዎች አይደለንም። እኛ የጸጋ አገልጋዮች ነን። እኛ በጸጋ የተጠራን ሰዎች ነን። እንድንሰብክ፣ እንድናስተምር፣ እንድናውጅ ሰማይ የሾመን ሰዎች ነን። ሃሌሉያ። Come on። የሰለጠነ ጥሩ ነው፣ መሰልጠን ጥሩ ሊሆን ይችላል። እግዚአብሔር ቤት ውስጥ ግን የሰለጠኑ ሳይሆን የተጠሩ ናቸው የሚያስፈልጉት። የእግዚአብሔር ጸጋ የተሰጣቸው ሰዎች ያለ profession ኣቸው። አሳ አስጋሪውን ያመጣና ሐዋርያ ይለዋል። አንድም church ሳይተክል። ጴጥሮስ እንደሱ አይደለም? ልክ ነኝ? ሐዋርያ ተብሎ የተሾሙት እኮ ብዙ church መስርተው አይደለም። ምንም ምንም church ገና ብሉይ ኪዳንን እንኳን ብሉይ ኪዳን አዲስ ኪዳንን ሳያውቁ ሁሉንም ሐዋርያ ብያቸዋለሁ አላቸው። ነጋቸውን ያየላቸው ኢየሱስ። አሜን። ክብር ለኢየሱስ ይሁን። የብሉይ ኪዳን መጽሐፍት ወደ ኢየሱስ መተርጎም አለባቸው። ካልተተረጎመ ቅዱሳን እባካችሁን ለማስፈራራት ምናምን አትሞክሩ። በተለይ በስነ መለኮት አውቀናል የምትሉ ሰዎች እንድንማማር ብዬ ነው ይሄንን ነገር የምናገረው። መጽሐፉ ምን ይላል? ብሉይ ኪዳን ወደ ኢየሱስ የማይተረጎም ከሆነ አደጋ አለው እያለን ነው። ይሄንን እንደዚህ ደፍሮ የተናገረ ሰው ላይኖር ይችላል። እኔ ግን ዛሬ እናገራለሁ። ይሄ የብሉይ ኪዳን መጽሐፍት ወደ ኢየሱስ የማይተረጎም ከሆነ በሁለተኛ ቆሮንቶስ ምዕራፍ 3 ሙሉን ብታነቡት የአዲሱ ኪዳን አገልግሎት ይሄ ነው፣ የብሉይ ኪዳን አገልግሎት ይሄ ነው እያለ በሚናገረው ክፍል ላይ እንደዚህ ይለናል። የብሉይ ኪዳን መጽሐፍት ወደ ኢየሱስ እየተረጎምን የማናስተምር ከሆነ፣ ወደ ኢየሱስ ክርስቶስ እየተረጎምን የማንሰብክ ከሆነ ክርስቶስን እንዳናይ ሐሳብን ያደነዝዛል። የሰውን ሐሳብ ያደነዝዛል። ለሌላ አልተጠራንም። እኛ የተጠራነው የእሱን በጎነት እንድንናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ተደርጋችኋል ነው የተባልነው። ሌላ አንሰማም። አሜን። ክርስቶስን እንዳናይ ብሉይ ኪዳን ከዘፍጥረት እስከ ሚልኪያስ ንጹሕ የእግዚአብሔር ቃል ነው። እውነተኛ የእግዚአብሔር ቃል ነው። በሰው አውድ፣ በሰው context፣ በሰው ቋንቋ፣ በሰው ባህል፣ በሰው ሁኔታ ወደ ሰው የመጣ የእግዚአብሔር ቃል ነው። ይሄ ቃል ግን ወደ ኢየሱስ የማንተረጉመው ከሆነ risk አለው፣ አደጋ አለው። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲያስረዳ የአዲሱ ኪዳን አገልግሎት ይህንን ይመስላል፣ የብሉይ ኪዳን አገልግሎት ይህንን ይመስላል። የአዲሱ ኪዳን አገልግሎት የመንፈስ አገልግሎት ነው። የብሉይ ኪዳን አገልግሎት የፊደል አገልግሎት ነው። የአዲሱ ኪዳን አገልግሎት የሕይወት አገልግሎት ነው። የብሉይ ኪዳን አገልግሎት የሞት አገልግሎት ነው። የአዲሱ ኪዳን አገልግሎት የማጽደቅ አገልግሎት ነው። የብሉይ ኪዳን አገልግሎት የኩነኔ አገልግሎት ነው።
የአዲሱ ኪዳን አገልግሎት በብዙ ክብር ይበልጣል። የብሉይ ኪዳን አገልግሎት ክብር ነበረው። የአዲሱ ኪዳን አገልግሎት ግን በክብር ምን ያደርጋል? ይበልጣል እያለ ይናገራል። በዚያ ቦታ ላይ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 3 ላይ ነው የሚገኘው። የብሉይ ኪዳን ቅዱሳት መጽሐፍት ወደ ኢየሱስ ክርስቶስ የማይተረጎሙ ከሆነ ሐሳብን ያደነዝዛሉ ይለናል። ምን አልክ አንተ? አዎ፣ ብሉይ ኪዳን ወደ ኢየሱስ የማይተረጎም ከሆነ ያደነዝዛል። እኔ አላልኩም፣ ጳውሎስን ጠይቁት። ጳውሎስን ጠይቁት። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበበ ጊዜ ሁሉ መጋረጃው ምን ያደርጋል? ይኖራል። መጋረጃው በልባቸው ይኖራል። ሃሌሉያ። ይሄ የእግዚአብሔር ቤተ መቅደስ በግርድፉ ነው ለማሳየት የሞከርኩት። እነዚህ አቅጣጫዎች ከዚህ በፊትም ነግሬያቸዋለሁ፣ አደባባዮች ናቸው። እዚህ ውስጥ የሚገባ አንድም አገልጋይ የለም፣ አንድም ካህን። ይሄ the most holy ወይም ቅድስተ ቅዱሳን የሚባለው ቦታ ነው። በዓመት አንድ ጊዜ ሊቀ ካህን high priest የሆነው ሰው ዮም ኪፑር ወይም አስተሰርዮ በሚባለው በዓል ላይ ነው የሚገባው። ኢየሱስ ከሰፈር ውጪ በመስቀል ላይ ተሰቅሎ ሲቸነከር ተፈጸመ ብሎ ኢየሱስ ሲጮህ አንዱ የተወገደው መጋረጃው ነው የጠፋው። የቤተ መቅደሱ መጋረጃ ምን አደረገ ይለናል? ተቀደደ። በሰውና በእግዚአብሔር መካከል የነበረ መጋረጃ፣ በጣም ብዙ መጋረጃ ነው ያለው። በአይሁዳዊና በአሕዛብ መካከል የነበረ መጋረጃ፣ በአይሁዳዊ ወንድና በአይሁዳዊ ሴት መካከል የነበረ መጋረጃ ምን አድርጓል ነው የሚለን? ተወግዷል። ይሄ የብሉይ ኪዳን መጽሐፍት ወደ ኢየሱስ የማይተረጎም ከሆነ ያደነዝዛል ብሎ ይነግረናል። የብሉይ ኪዳን መጽሐፍት እሱ ብቻ አይደለም፣ ወደ ኢየሱስ ክርስቶስ የማይተረጎም ከሆነ አዚምና መንፈሳዊ እንቅልፍ ያመጣል። ስም አትሉኝም? ብትሉም እኔ ውስጥ ያለው ጌታ ነው። የብሉይ ኪዳን መጽሐፍት ወደ ኢየሱስ የማይተረጎሙ ከሆነ የሕጉ መጽሐፍት እንቅልፍን ያመጣል፣ መንፈሳዊ አዚምን ያመጣል። ጥቅስ ከየት አመጣኸው? ገላትያ ምዕራፍ 3 ቁጥር 1ና 2ን ስታነቡ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነዚህ ሰዎች የሕግን ትምህርት ስለጠጡ ነው። ይሄ ብቻ አይደለም። በሮሜ ምዕራፍ 11 ቁጥር 8 ላይ እንደዚህ ይላል፣ ሌሎቹም ደነዘዙ፣ ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ደግሞ የእንቅልፍ መንፈስ የሚባል አለ እንዴ? ዘሎ ሕጉን ነው። ብሉይ ኪዳን ኢየሱስ መስክሯል፣ ሐዋርያት መስክረዋል፣ መጽሐፍት ራሱ መስክሯል። ኢየሱስ የብሉይ ኪዳን ቅዱሳት መጽሐፍት ስለሱ እንደሚናገሩ አረጋግጧል። የብሉይ ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የሚናገሩ፣ ወደ ኢየሱስ ክርስቶስ የሚመሩ ናቸው። ሐዋርያው ጳውሎስ የብሉይ ኪዳን መጽሐፍትን አዲስ ኪዳናዊ ትርጉም ይሰጣቸው ነበረ። ወደ ኢየሱስ ይተረጉማቸው ነበር። ሲያስተምር፣ ኢየሱስ ሲያስተምር ጳውሎስ ከሱ ጋር አልነበረም። ነገር ግን ጳውሎስ ሲያስተምር እንደዚህ ይላል፣ እኔ ከሰው አልተማርኩም፣ including ገማልያ፣ ከገማልያ አልተማርኩም፣ ከነ ጴጥሮስ ከነ ዮሐንስ አልተማርኩም፣ እኔ ከሰው አልተማርኩም፣ ጌታ ኢየሱስ ምን አድርጎልኛል? ገልጦልኛል። ይህን ምስጢር እንዴት እንደማስተውል ተመልከቱ። እንደውም ከፈለጋችሁ አለ፣ ይሄ ምስጢር በቀደመው ወራትና በቀደመው ዘመን ለነበሩ ሐዋርያት፣ ነቢያት አልተገለጠም። ነገር ግን እግዚአብሔር በመንፈሱ አማካኝነት ለእኛ ምን አደረገው ይላል? ገለጠው፣ ገለጠው ይላል። ቅዱሳት መጽሐፍት ስለ ኢየሱስ ነው የሚናገሩት። እና እነዚህ የገላትያ ሰዎች የሕግ ትምህርት ስላገኙ አዚማሞች ነበር የሆኑት። ማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። አሁን አዚም ያደረገባችሁ ማን ነው? ይሄን ብቻ ከእናንተ መማር ፈልጋለሁ። በሕግ ነበር፣ በሕግ ትምህርት ነበር፣ ለሕግ በመታዘዝ ነበር ያንን መንፈስና ጸጋ ያገኛችሁት ወይስ ከእምነት በሆነ መስማት ነበር ያገኛችሁት? የአዲስ ኪዳን ምርጡ ስብከት አንድ ብቻ ነው። አንዳንድ ሰዎች ብዙ ስብከት አላቸው። ብዙዎች ብዙ ስብከት አላቸው። ይሄንን ተናግሬ አበቃለሁ። አዲስ ኪዳን ላይ አንድ ምርጥ ስብከት አለ። ሃሌሉያ! የእግዚአብሔር መልአክ እንዳሉ እናውቃለን። ቅዱሳት መላእክት እንዳሉ እናውቃለን። በእርግጠኝነት ግን ዛሬ እነግራችኋለሁ፣ የእግዚአብሔር የልቡ አጀንዳ ስለ መላእክቱ እንድናወራለት በጭራሽ አይደለም። የእግዚአብሔር አጀንዳ ቅዱስ ገብርኤል አይደለም። የእግዚአብሔር አጀንዳ ቅዱስ ሚካኤል አይደለም። ክብር ለኢየሱስ ይሁን። This is new covenant። እኛ የአዲሱ ኪዳን አገልጋዮች ነን። እኛ የአዲሱ ኪዳን የእግዚአብሔር ልጆችና የአዲሱ ኪዳን ካህናት ነን። ክብር ለኢየሱስ ይሁን። አዲስ ኪዳን ላይ ቅዱሳት መላእክት በጭራሽ የእግዚአብሔር አጀንዳ አይደሉም። የሉም ብዬ አልካድኩም፣ ዝቅም አላደረግኳቸውም፣ ልነቅፋቸውም አልችልም። የእግዚአብሔር የልቡ አጀንዳ ለዓለም እንዲወራለት የሚፈልገው ግን እነሱ አይደሉም። በጭራሽ እነሱ አይደሉም። አንዳንድ ሰዎች ሁልጊዜ የሚታያቸው እርኩስ መንፈስ ነው። የእንትን መንፈስ፣ የእንትን መንፈስ፣ የእንትን መንፈስ። እርኩሳን መናፍስት አሉ ወይ? አዎ አሉ። አጋንንት አለ፣ ዲያብሎስ አለ፣ እርኩሳን መናፍስቶች አሉ። ነገር ግን ሁልጊዜ እንዲሰበኩና እንዲወሩለት አዲሱ ኪዳን ላይ በጭራሽ የሰራዊት ጌታ እግዚአብሔር የልቡ አጀንዳ አይደለም። ሃሌሉያ። ስለ አጋንንቶች እንድንሰብክ፣ ስለ አጋንንቶች እንድናወራ የእውነት ልንገራችሁ፣ የእግዚአብሔር አጀንዳ አይደለም። ስለ እግዚአብሔር መልአክ እንድናወራ የእግዚአብሔር የልቡ አጀንዳ አይደለም። ስለ ነቢዩ ሙሴ፣ ያ ከእግዚአብሔር ጋር 40 ቀን 40 ሌሊት ስላወራው ስለ እሱ እንድናወራ የእግዚአብሔር አጀንዳ አይደለም፣ በጭራሽ አይደለም። ደግሞ የእሱ ታላቅ ወንድም አለ። የታላቁ ታላቅ ነው መሰለኝ። የመጀመሪያው ሊቀ ካህን፣ ሊቀ ካህናት አሮን የሚባል የሚገርም ሰው ነው እና ጥሩ ተናጋሪም ሳይሆን አይቀርም መሰለኝ። ሙሴን አግዞ ረዳት ነቢይ ሆኖ አገልግሏል። በግብፅ ምድር እንደዛ ሆኖ አገልግሏል አይደለም? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል አምላክ ሕዝቤን ልቀቅ እያለ እሱም አውርቷል። የእውነት ልንገራችሁ፣ ይህንንም መልእክት በቲቪ የምታደምጡ ወንድሞቼ ወገኖቼ ልንገራችሁ፣ የእግዚአብሔር አጀንዳ ሙሴና አሮን አይደሉም። እርኩሳን መናፍስት አጀንዳው አይደሉም። የእግዚአብሔር መላእክት አጀንዳው አይደሉም። ሙሴና አሮን አጀንዳ አይደሉም። ፈርዖንና ሰራዊቱ እውነት ነው ለዘላለም አታዩዋቸውም ተብለው ተቀብረዋል። እነግራችኋለሁ፣ ፈርዖንና ሰራዊቱም ዛሬ የእግዚአብሔር አጀንዳ በጭራሽ አይደሉም፣ ሊሆኑም አይችሉም። ንጉሡ ዳዊትና ጎልያድም የእውነት የእውነት የእግዚአብሔር አጀንዳ አይደሉም። የእግዚአብሔር አጀንዳ ሊሆኑም አይችሉም። በዚያ ዘመን በነበሩበት ኪዳን የሚመጥን ሕይወት ኖረዋል፣ አገልግለዋል፣ አልፈዋል። ተረኛ አንተ ነህ። አሜን። እግዚአብሔር ታሪክ በመስራት የሚታወቀው አያልቅበት የሆነው እግዚአብሔር ዛሬም ካንተ ጋር እግዚአብሔር ጉዳይ አለው። ዛሬም እግዚአብሔር ካንቺ ጋር ጉዳይ አለው።
አንዳንድ ሰዎች ኢዮሳፍጥን በጣም ይወዱታል። ስለ ኢዮሳፍጥና ስለ አካብ መስበክ በጣም ደስ ይላቸዋል። በጣም interesting የሆነ ታሪክ ነው፣ የሚጣፍጥ ታሪክ ነው። ኢዮሳፍጥ የሚባለው የእስራኤል ንጉሥ እግዚአብሔር እንዴት እንዴት አድርጎ እንዳተረፈው ስለ አካብና ስለ እሱ ብዙ ጊዜ ይሰብካሉ። 40 ደቂቃ፣ 50 ደቂቃ። የሰራዊት ጌታ እግዚአብሔር ምስክሬ፣ አዲሱ ኪዳን ላይ ግን ኢዮሳፍጥና አካብ ግን የእግዚአብሔር አጀንዳ አይደሉም። እርማችሁን አውጡ። አስፈሪዎቹ ነቢያት ኤልያስ፣ ኤልሳ፣ እዩ፣ አቤት እነሱ ላይ ያለው ቅባት፣ አቤት ኤልያስ ላይ ያለው ቅባት፣ አቤት ኤልሳ እሱን እየተከተለ የእሱን ኮቴ እየተከተለ ሲያገለግል አይቶ አይቶ ሳልወሰድ ምንድን ነው የምትለምነኝ ሲለው፣ man of God፣ አንተ ላይ ያለው ቅባት በእጥፍ ይሆንልኝ አለ። አሁንም እኛ አዲስ ኪዳን ላይ ሆነን man of God እጥፍ ትክክል አይደለም፣ በጭራሽ ትክክል አይደለም። እነሱ ከነበሩበት ኪዳን እኛ ያለንበት ኪዳን ይበልጣል። አሜን። እዩ የሚባል አለ። ለመሆኑ እነዚህ ሰዎች የት ነው ያገለገሉት? ኤልያስ፣ ኤልሳ፣ እዩ የት ነበር ያገለገሉት? እስራኤል ለሁለት ተከፍላ እስራኤል በሚባለው የደቡቡ ይሁዳ፣ የሰሜኑ እስራኤል ተብሎ የሰሜኑ ከሃዲ ክህደት እግዚአብሔር እያካሄደ የእስራኤልን አምላክ ያህዌን በሌላ አምላክ substitute ለማድረግ ለመተካት እየተሰራ በነበረበት ጊዜ አንድ ራስታ የሚመስል ነቢይ መጣ። ቴስቢያዊው ኤልያስ። ኤልያስ ማለት ራሱ እግዚአብሔር እውነተኛና ሕያው ነው። እናንተ እየሰራችሁት ያለው አምላክ fake ነው፣ made in China ነው እያለ ነው። ሰው ሰራሽ ነው እያለ ነው። እነዚህ ሰዎች ላይ የመጣው የበቀል ቅባት ነው። ኤልሳ ላይ የነበረው the same spirit ነው። እዩ ለበቀል እነ ኤልዛቤልን ለመበቀል የእግዚአብሔር ቁጣ የተገለጠባቸው ናቸው። ደቡቡ አንጻራዊ ሰላም ነበረው። የተሻሉ እግዚአብሔርን የሚፈሩ ሰዎች የነበሩት እዛ ነበር። መንግስታትም ካህናትም ቤተ መቅደሱም የነበረው በደቡቡ ነው። ዛሬ አንድ ነገር ልንገራችሁ። አዲሱ ኪዳን ላይ ኤልያስ፣ ነቢዩ ኤልያስ፣ ነቢዩ ኤልሳ፣ ነቢዩ እዩ በጭራሽ የእግዚአብሔር አጀንዳዎች አይደሉም። አንድ ግን የእግዚአብሔር አጀንዳ አለ። His name is Jesus። ኢየሱስ የሚባል ግን ከኤልያስ ይበልጣል። ኢየሱስ ግን ከኤልሳ ይበልጣል። ኢየሱስ ግን ከኢዩ ይበልጣል። Come on እንዴ! We are the body of Christ። እኛ እኮ የክርስቶስ አካል ነን። አዲስ ኪዳን ላይ special anointing የለም። በተለየ ሁኔታ የተቀባ የለም። ክርስቶስ ስንል እኮ the anointed one፣ በእግዚአብሔር የተቀባ፣ እሱ ራስ ለቤተ ክርስቲያን፣ እኛ አካል። አሜን። አንዳንዶችን ሐዋርያ፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌላውያን፣ አንዳንዶችን ወንጌል አስተማሪዎች፣ እረኞች እንዲሆኑ ምን አደረገ ይላል? ሰጠ ይለናል። አሜን። ወደ አዲስ ኪዳንም ልሻገራ። ጴጥሮስና ዮሐንስ በጭራሽ የእግዚአብሔር አጀንዳ አይደሉም። እርማችሁን አውጡ። ጴጥሮስም ዮሐንስም አዲሱ ኪዳን ላይ የእግዚአብሔር አጀንዳዎች አይደሉም። Wow! አስደናቂው የወንጌል አርበኛ፣ ነፍሴን የሚማርካት ሐዋርያው ጳውሎስ፣ ወንጌልን ከአንጾኪያ አንስቶ ለዓለም ያደረሰ ጀግና፣ ቁጥራቸው የማይታወቅ አብያተ ክርስቲያናትን የተከለ ያ ምርጥ የወንጌል አርበኛ፣ I'm sorry፣ አሁን የእግዚአብሔር የልቡ አጀንዳ አይደለም፣ አይደለም። ዋጋ ዘይብሎ ምን ማድረግ አልችልም። የእግዚአብሔር አጀንዳ ግን አለ። አሜን። የእግዚአብሔር አጀንዳ ማን ነው ካላችሁኝ፣ ብሉይ ኪዳን ያወራለት፣ ሕጉ የመሰከረለት፣ ነቢያት የመሰከሩለት፣ ነገስታት የዘመሩለት፣ ካህናት የዘመሩለት እሱ ኢየሱስ ይባላል። አሜን። እሱ የአዲስ ኪዳን ብቻ አይደለም። እሱ የብሉይ ኪዳንም በአዲስ ኪዳንም እሱ ነው። አሜን። እኔ አለ ሲናገር ያለና የነበረ እኔ ነኝ አለ። አሜን። ጆኒ ሲቀሰቅሰው በራእይ ተገልጦለት ሲቀሰቅሰው ጆኒ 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 ያለው ነካ ነካ ሲያደርገው ሰውየው ድብን ብሎ ሞቷል። እጅ ሚጭን ሌላ ፓስተር የለም፣ እራሱ ኢየሱስ ጫነለት። ጆኒ ሞቼ ነበረ፣ አሁን ሕያው ነኝ፣ አሁን ሕያው ነኝ። የሞትና የሕይወት መክፈቻ እኔ እጅ ነው ያለው አለ። አሜን። በረከታችሁ ሌላ ሰው እጅ ላይ የለም። ሕይወታችሁ ሌላ ሰው እጅ ላይ የለም። ሰላማችሁ ሌላ ሰው እጅ ላይ የለም።
እጅ ያለው ኢየሱስ ላይ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ብሉይ ኪዳን 39ኙ መጽሐፍት ስለ ኢየሱስ ስለ ራሱ እንደሚናገሩ Jesus confirm አድርጓል፣ አረጋግጧል። መጽሐፍት እናንተ በመጽሐፍት እውቀት መጽሐፍትን በግሪኩ፣ በዕብራይስጡ፣ በአረማይኩ እያላችሁ ሰውን entertain እያደረጋችሁ ታወራላችሁ፣ suspense የሆነ ነገር እየተናገራችሁ፣ እነሱ የሚያወሩት ስለ እኔ ነው። አንድም አንድም አገልጋይ ሙሴ በሉት ኤልያስ በሉት ከነዚህ የበለጠ ሰው የለም። እነሱ እንኳን ደፍረዋል አሉ። ኢየሱስ ግን እነዚህ የሚያወሩት ስለማን ነው? ስለ እኔ ነው፣ ስለ እኔ ነው። ሙሴንም አታምኑበትም። አምናችሁበት ቢሆን እሱ የጻፈው ስለማን ነው? ስለ እኔ ነው። ጌታ በወንድሞቻችሁ መካከል እንደኔ አይነት ነቢይ ያስነሳላችኋል። እሱን የማትሰማ ነፍስ ምን አደርጋለች? ፈጽማ ትጠፋለች ብሎ ጽፎ ነበረ። ቅዱሳት መጽሐፍት ስለ ኢየሱስ ነው የሚናገሩት። ከእያንዳንዱ መጽሐፍት ማየት ይቻል ነበረ። እንግዲህ የምናጠናበት በጣም best የሆነው የተሻለው ጥናት ይሄ ነበር። ዛሬ ለቅምሻ ይሄንን አውርቼላችኋለሁ። ብሉይ ኪዳን ወደ ኢየሱስ ክርስቶስ የማይተረጎም ከሆነ የአዲስ ኪዳን ሕይወት ጣዕሙ ይጠፋል። በዚህ በኩል ሙሴ፣ በዚህ በኩል ኢየሱስ፣ በዚህ በኩል ጸጋ፣ በዚህ በኩል ጥረት፣ በዚህ በኩል የእግዚአብሔር ጽድቅ፣ በዚህ በኩል self righteousness ትግል ነው የሚሆነው። ኢየሱስ ግን ይበልጣል። አሜን። የመጨረሻ አንድ ጥቅስ ልናገር። ሐዋርያው ዮሐንስ ሲናገር እንደዚህ አለ፣ እግዚአብሔርን ያየው ከቶ አንድስ እንኳ የለም። አሜን። ሙሴም አላየውም። አዎ አላየውም። ነገር ግን በአባቱ እቅፍ ያለው አንድ ልጁ ምን አረገን? ባባ እያለ ተረከልን። አሜን። በናዝሬቱ በኢየሱስ ስም አባት ሆይ እናመሰግንሃለን። ጠልህ በልጆችህ ላይ አለ። ሰላምህ በልጆችህ ላይ አለ። መገለጥህ በልጆችህ ላይ አለ። ክብርህ በልጆችህ ላይ አለ። እንኳን የአዲስ ኪዳን አገልጋዮች አደረከን። እንኳን የአዲስ ኪዳን ሰዎች አደረከን። አባቴ እጸልያለሁ፣ ይሄ መልእክት ለሚደርሳቸው ሁሉ የጥበብና የመገለጥ መንፈስ እንዲያገኛቸው እጸልያለሁ። ዓይኖቻቸው እንዲከፈት እጸልያለሁ። መጋረጃው እንዲወሰድ እጸልያለሁ። ጌታ ሆይ፣ አይሁዳውያኑ ብሉይ ኪዳን በተነበበ ቁጥር ያ መጋረጃ በልባቸው ይኖራል ተብሎ እንደተጻፈ በናዝሬቱ በኢየሱስ ስም መጋረጃው መወሰዱን አውጅላቸዋለሁ። በኢየሱስ ስም መወሰዱን አውጅላቸዋለሁ። ጌታ ሆይ፣ ያንን ክብር እንመስል ዘንድ ከክብር ወደ ክብር እየተለወጥን ስለሆነ እናመሰግንሃለን። በሰማይ በምድር ክብር ላንተ ብቻ ይሁን። በናዝሬቱ በጌታ በኢየሱስ ስም አሜን።